እንደምን ዋላችሁ? እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። መዘምራን ጌታ ኢየሱስ አብዝቶ ይባርካችሁ። እጅግ ድንቅ ዝማሬ ነበረ። ደግሞም በልቤ ውስጥ ከያዝኩት ቃል ጋራ አብሮ የሚሄድ ዝማሬን የዘመራችሁት። አንደኛው ጠላታችንን እያባረርን እንደምንኖር፣ ደስ አይበልህ ጠላቴ ሆይ፣ በእኔ ደስ አይበልሽ፣ እግዚአብሔር ከኔ ጋራ ነው። አሜን። ጠላታችን ደስ አይበለው፣ እግዚአብሔር ከኛ ጋራ ነው። አሜን። ጠላት አለን እኛ። ሌላው ስለ እግዚአብሔር ቃል፣ እግዚአብሔርን ቃል የመስማት አስፈላጊነት በጣም ነበረ በውስጥ የሚመላለሰውና በዛ ዙሪያ እንደውም በጣም እያየው ነበር የእግዚአብሔርን ቃል ራሴ ማለት ነው። የእግዚአብሔርን ቃል ስለ መስማት። አሜን። እኛ ከእግዚአብሔር ነን ይላል አንደኛ ዮሐንስ 4 ላይ፣ እኛ ከእግዚአብሔር ነን፣ እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን። እግዚአብሔርን ስለ መስማት። አሜን። ሀሳቡ የተያያዘ ነው ለማለት፣ የእግዚአብሔር መንፈስ በመካከላችን አለ ለማለት ነው እንጂ ርዕሴን በኋላ ላይ እናገራለሁ በምን ሀሳብ ላይ እንደሚያጠነጥን። እግዚአብሔር ይመስገን ስለ ሁሉም ነገር፣ ክብር ለሱ ይሁን። ጸልይ፣ ጌታ እንዲያስተምረን እንዲናገረን። ሀሳብህን ስቼ እንዳልገኝ ጌታ ሆይ ተናገረኝ ብለን ዘምረናል። እንደዛ እንዲሆንልን፣ ለእያንዳንዳችን እንዲሆንልን፣ ለግላችን እንዲሆንልን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በሰማይና በምድር ሁሉን የምትችል፣ ሁሉን የምትገዛ ጌታ እናመሰግንሃለን። ምሕረትህ በዝቶልን፣ ቸርነትህ በዝቶልን ዛሬም በቤትህ ውስጥ ስላለን፣ ዛሬም በቤትህ የዘላለም አምላክ እግዚአብሔር ሆይ መሰብሰብ ስለሆነልን፣ ማገልገል ስለሆነልን፣ አንተን ማምለክ ስለሆነልን፣ ምሕረት ቸርነትህ ለእኛ ስለበዛ በኢየሱስ ክርስቶስ ስም ክብርን ላንተ እናመጣለን። ክብርን እንሰጥሃለን። ከፍ ከፍ እናረግሃለን። የሚመስልህ የለም። አንተ ታማኝ አምላክ ነህ። ክብር ላንተ ይሁን። ሃሌሉያ። ክብር ለገናናው ስምህ ይሁን። ሃሌሉያ። በዚህ ስፍራ ስላለ፣ ስምህን ከጠራንበት ሰዓት ጀምሮ በመካከላችን ስለተገኘ፣ ስለባረከን፣ ስለዳሰስከን፣ በእውነት በህልውና በመገኘት በጉባኤያችን ስላለ እናመሰግንሃለን። ሃሌሉያ። እንባርክሃለን። ክብር ላንተ ይሁን። እንባርክሃለን፣ እንባርክሃለን። ክብር ላንተ ይሁን። እግዚአብሔር ተባረክ። አንተ ብቻ ተባረክ። አንተ ተወደስ። እነሆ ደግሞ በሕያው ቃልህ በመካከላችን እለፍ። የቃልህ ደጆች በጌታ በኢየሱስ ክርስቶስ ስም እንዲከፈት እንጸልያለን። በጎነትህና መልካምነትህ እያንዳንዳችንን እንዲያገኘን እንጸልያለን። የልባችን ጆሮ እንዲከፈት እንጸልያለን። እንድናስተውል እንጸልያለን። አንተ ያየህልንን እንድናይ በኢየሱስ ክርስቶስ ስም መንፈሳዊ አይኖቻችን እንዲከፈቱ በኢየሱስ ስም እንጸልያለን። እናመሰግንሃለን ደግሞ ይህን ስለምታረግ። ጊዜውንና ሰዓቱን ሁሉ ለአንተ ለታመንከው ጌታ አደራ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን፣ አሜን። ስለነበረን የሚያምልኮ ጊዜ እግዚአብሔር ስም የተባረከ ይሁን። በጣም ወደ ጸሎት የሚወስድ ነበረ። በጸሎት ህልውናውን እየፈለግን፣ መገኘቱን እየፈለግን፣ ለምን? አምላካችን ሕያው አምላክ ነው። የምናመልከው አምላክ ሕያው ነው። አሁን አለ። አሁን እዚህ አለ። የመዳን ቀን መቼ ነው? ዛሬ ነው። የመዳን ቀን መቼ ነው? አሁን ነው። ብዙ ጊዜ ግን ጠላት ምን ያታልለናል መሰላችሁ? እዚህ ቁጭ ብለን እየሰማን ሌላ ጊዜ እንደሚሆን፣ ሌላ ጊዜ እንደሚደረግ ይሄ ቃል እንድናስብ ያደርገናል። ግን የመዳን ቀን መቼ ነው አለ? አሁን። አሁን ነው፣ ዛሬ ነው። ዛሬ የእግዚአብሔር ቃል ይሰራል። በእኔ ላይ ይሰራል፣ በቤቴ ይሰራል፣ በእናንተ ላይ ይሰራል። አሁን ይሰራል። አሁን፣ አሁን ነው እግዚአብሔር። ይሄ ጉባኤ ሕያው ጉባኤ ነው። ይሄ ጉባኤ ሕያው ጉባኤ ነው። ከሕያው አምላክ እኮ ነው የተወለድነው አይደል እንዴ? በእውነት ቃል አስቦ ወለደን። አሜን።
በእውነት ቃል ታስበን የተወለድን የእግዚአብሔር ልጆች ነን። የእግዚአብሔር ምርጦች ነን። አሜን። ተመርጠናል፣ ተወደናል። ከዓለም አውጥቶ፣ ከዓለም አፍልሶ፣ ከጨለማው ስልጣን አፍልሶ ለእሱ ካህናት እንድንሆን፣ መንግስት እንድንሆን፣ የእግዚአብሔር ልጆች እንድንሆን ራሱ አስቦ አስቦ ፕላን አድርጎ በዘመናት ሁሉ በነቢያት ተናግሮ በሕይወታችን ፈጽሞታል። ስለዚህ እኔና እናንተ የተመረጥን ነን፣ የተወደድን ነን፣ የእግዚአብሔር ልጆች ነን። እግዚአብሔር በዚህ ስፍራ ሲናገር የሚናገረው ለማን ነው? ለእግዚአብሔር ልጆች ነው። አሜን። ለእግዚአብሔር ያልተወለደማ፣ ዳግም ያልተወለደ ፍጥረታዊ ሰው የእግዚአብሔርን ነገር ማስተዋል አይችልም። እኔና እናንተ ግን እናስተውላለን። ስላስተዋልንም ይኸው በደጆቹ እስካሁን አለን፣ በቤቱ ውስጥ እስካሁን አለን። የሰማነው ቃል እሱ ነው የተከለን። አሜን። የሰማነው ቃል፣ እስከ ዛሬ የተማርነው ቃል አጽንቶ አቁሞናል። አሜን። በኃይልና በብርታት አይደለም፣ በጸጋው፣ በመንፈሱ፣ ከሱ በሆነ በተወለድንበት ቃል፣ ባደግንበት ቃል፣ በተመገብነው፣ በበላነው፣ በጠጣነው፣ ከእግዚአብሔር በወረደው በእሱ መና የሚኖር ህይወት ክርስትና። አሜን። እሱን ህይወት አለ እኛ ውስጥ። እሱ ህይወት እኮ ነው የሚያኖረን አለ። በሱ ምንድን ነው የሚለው? እንኖራለን፣ እንንቀሳቀስማለን። ሃሌሉያ። በእሱ ህይወትን በሰጠን ጌታ እንኖራለን፣ እንንቀሳቀሳለን፣ እንወጣለን፣ እንገባለን፣ እንሰማራለን። አሜን። በጎቼ ድምፄን ይሰማሉ ይከተሉኝማል። አሜን። እኔም አሰማራችኋለሁ፣ አስጎስማችኋለሁ። እኔና እናንተ እንጎስማለን። ተሰማርተናል፣ ወጥተናል። እግዚአብሔር ከፊታችን ቀድሞ ወጥቷል። አሜን። ሰባሪው ቀድሞ ወጥቷል። ኢየሱስ ቀድሞ ወጥቷል። ኢየሱስ ድል ያላደረገው፣ ኢየሱስ ያላሸነፈው ኃጢአት የለም፣ ዲያብሎስ የለም፣ ጠላት የለም። በመስቀል ላይ ሁሉን ተፈጸመ ባለ ጊዜ አሸንፎታል። እኔ ምን ይላል መሰላችሁ የእግዚአብሔር ቃል? እናንተ ከእግዚአብሔር ስለሆናችሁ ምን ሆናችኋል? አሸንፋችኋል። አሜን። አሸንፋችኋል። እኔና እናንተ ተሸናፊዎች አይደል። በዓለም ካለው ይልቅ በእናንተ ያለው ይበልጣል። አሜን። በእኔና በእናንተ ያለው በዓለም ካለው ይበልጣል። ኢየሱስ ይበልጣል። ስለዚህ ከእኔ ማንነት ሳይሆን በውስጤ ካደረው ጌታ፣ በውስጣችሁ ካደረው ጌታ የተነሳ ከአሸናፊዎች በላይ ናችሁ፣ በላይ ነኝ። አሜን። ራሳችንን እያየን፣ ስጋችንን እያየን፣ ዙሪያችንን እያየን የምንኖረው ኑሮ አይደለም ክርስትና። ክርስትና ለእኛ የሞተልንና የተሰቀለውን ኢየሱስ ክርስቶስን በመስቀል ላይ እያየን፣ ክብሩን እያየን፣ ማዳኑን እያየን፣ ኃይሉን እያየን፣ የትንሣኤው ኃይል ህይወት በእኔና በእናንተ እየሰራ የድል ህይወት ነው። የድል ህይወት ነው የተሰጠን። ድል ለነሳው ከዛ መና እሰጠዋለሁ አይደለም የሚለው? አዎ፣ ስሙ በህይወት መዝገብ ላይ ይጻፋል። እኔና እናንተ በክርስቶስ ኢየሱስ ድል ነስተናል። ገናም ድል እንነሳለን። ገናም ምን እንወርሳለን። ሃሌሉያ! ኢየሱስ ጌታ ነው። ይሁዳ ላይ ምን ይላል መሰላችሁ? ይሁዳ ምዕራፍ 1 ብቻ ነው ያለው። ይሄ ሀሳብ በጣም ልቤን የያዘው ሀሳብ ነው። ለዛ ነው ከዚህ ክፍል ማካፍላችሁ ዛሬ። 1:3 ላይ እንዲህ ይላል፣ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ ይላል። አንድ ጊዜ ይሄ የተሰጠን ህይወት፣ ይሄ የተሰጠን ሃይማኖት፣ ይሄ የተሰጠን እምነት፣ ስለሱ እንድትጋደሉ፣ በትክክል ያልተጋደሉ ሰዎች እንዳላሸነፉ የእግዚአብሔር ቃል ይነግረናል። በትክክል ጥሪያቸው ላይ ቆመው ያልተጋደሉ፣ የተሸነፉ፣ ደግሞ ተሸንፈው ትውልዳቸውን ያስበሉ አሉ። እኛ አናስበላም።
አሜን። የእኔ ሸክም ይህንን ቃል ለረዥም ጊዜ ነው ውስጤ ያለው። ደግሞም ሰመር ላይም ተተኪ ትውልድ በሚል የኮንፈረንስ ጊዜ ነበረ። በዛ ርዕስ ስለ ተተኪው ትውልድ እንድናስብ ፈልጋለሁ። አንዳንድ ጊዜ ጠላት ለራሳችንም እንኳን የማይበቃ ህይወት እንደተቀበልን ያደርገናል። የእግዚአብሔር ምሕረት ግን እስከ 1000 ትውልድ ነው። አሜን። የእግዚአብሔር ምሕረት እስከ 1000 ትውልድ፣ እስከ 1000 ትውልድ ድረስ ጌታችን ኢየሱስ ክርስቶስ ካልመጣ የሚተላለፍ ህይወት ነው የተሰጠን። አሜን። የዛሬው ርዕሴ ምሕረቱ እስከ 1000 ትውልድ ድረስ ነው። ስለዚህ እንነሳ። አሜን። እንነሳ፣ ዘመኑን እንዋጅ። ልጆቻችንን ሊበላ ካለ አውሬ እናስመልጥ። አንዳንዴ ለራሳችንም እንኳን ማምለጥ እንደማንችል አድርገን ነው የምናስበው፣ ግን አይደለም። ራሳችንን ብቻ ሳይሆን አንተ ብቻ እመን እንጂ አንተም ቤተሰብህም ትድናላችሁ። አሜን። አንተም ቤተሰብህም የተባል ቤተሰቦቻችን፣ ልጆቻችን በእኛ ህይወት በተቀበልነው ህይወት እኛ ስንመላለስ ስንኖር ወደ እነሱ የምናስተላልፈው ነው። አሜን። ለምን? የአብርሃም በረከት በክርስቶስ ኢየሱስ ወደኛ ነው። አሜን። እግዚአብሔር የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ነው አይደለም? ህዝቡን ከ430 ዓመት በኋላ ተመልሶ ሙሴን ሲልከው ምንድን ነው ያለው? ማን ላከኝ፣ ምንስ ብዬ ነው የሚሄደው ሲል ወደ ህዝቡ ትሄድና አለ የአባቶቻችሁ አምላክ፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ወደ እናንተ ላከኝ፣ ያለና የሚኖር ላከኝ ብለህ ንገራቸው። ይህ ምንድን ነው አለ? ስሜ ነው። የትውልድ አምላክ ነው። አምላካችን አብርሃምን አድኖ ይስሐቅን፣ ይስሐቅን አድኖ ያዕቆብን፣ ያዕቆብን አድኖ እስራኤልን የሚተው አምላክ አይደለም። ስለዚህ ለእኔና ለእናንተም የአብርሃም በረከት በክርስቶስ ኢየሱስ ወደኛ ደርሷል። አሜን። እኛ በእምነት የአብርሃም ልጆች ነን። የዳነው በምንድን ነው? በእምነት ነው የዳነው። የምንኖረው በምንድን ነው? በእምነት ነው። ምንድን ነው የምንኖረው? የምናምነው ግን ምንድን ነው? የራሳችንን ሀሳብ ነው? ሰዎች የሚነግሩንን ነው? በዙሪያችን ያለውን እያየን ነው? የምናምነው የእግዚአብሔር ቃል ነው። ለምን መሰላችሁ? ይሄ ስጋ ሁሉ ምን ይላል መሰላችሁ? የእግዚአብሔር ቃል ሳር ነው ይላል። ክብሩስ? ክብሩ ደግሞ እንደ ሳር አበባ ነው። ቃሌ ግን ለዘላለም እስከ ዘላለም የሚኖር ነው ይላል። ከዚህ ቃል የተወለድን፣ በዚህ ቃል ተገንብተን የምንኖር፣ የኛ ነገራችን ሁሉ ያለው ቃሉ ውስጥ ነው። አሜን። እኛ ከእናትና ከአባታችን የተወለድንበት ማንነት አይደለም የሚገባው፣ ታውቃላችሁ። ጌታ ሲመጣ ይህንን አሮጌ የተዋረደውን ስጋ ምን ያደርገዋል አለ? ክቡር ስጋው የእሱን እንዲመስል አድርጎ ምን ያደርገዋል? ይለውጠዋል። ገብቷችኋል? አሁን ቃል እየተሞላን እየተሞላን በእግዚአብሔር እውነት ጸንተን እያገለገልን ስንሄድ በኋላ የሚለወጥ ማንነት አለ። ሰማይና ምድር ያልፋሉ። ይሄ አሮጌው ሰዋችንም ያልፋል። አዲሱ ሰዋችን በክርስቶስ ኢየሱስ የተገኘው እሱ ግን ድንገት በቅጽበት ዓይን ይለወጣል። አሜን። ያ የሚለወጠውን ማንነታችንን እሱ ላይ ነው ፎከስ ማድረግ ያለብን፣ አዲሱ ሰው ላይ። በአሮጌ አቁማዳ አዲስ የወይን ጠጅ የሚያኖር የለም። ቢያኖርስ ይቀደዳል፣ እርስ በርስ መጠባበቅ አይችሉም ይላል። መንፈሳዊ ነገር ብዙ ጊዜ ለምን እንደሚከብደን ታውቃለህ? በዚህ በስጋዊው ማንነታችን የእግዚአብሔርን ነገር ለመረዳት ስለምንፈልግ ነው። በዚህ ማንነታችን ኑሯችንን እያየን፣ አቅማችንን እያየን፣ ጤንነታችንን እያየን፣ ኢኮኖሚያችንን እያየን፣ ማንነታችንን እያየን የምንኖረው ኑሮ አይደለም። የእኔና የእናንተ ህይወት የቆመው በቃሉ ላይ ነው። ከዚህ ቃል ብቻ ተወልደን የምንኖርበት ሳይሆን በዚህ ቃል ላይ ነው የኛ ህይወት ያለው። አሜን፣ ሃሌሉያ። ኢየሱስ ጌታ ነው።
ዘመኑ እጅግ ክፉ ነው። መክብብ 1 ላይ ምንድን ነው የሚለው? ዓይን ከማየት አይጠግብም ይላል። ጆሮ ከመስማት አይሞላም። የምንሰማውም የምናየውም ብዛቱ ማለቂያ የለውም። ጊዜያችንን ሁሉ ሙጥጥ አድርጎ የሚበላ ነገር በጆሮም የሚሰማ አለ፣ በዓይንም የሚታይ አለ። ግን ምንድን ነው ብሏል ሰለሞን? ሁሉን እንደው ታላላቅ ነገሮችን ያየ ምንድን ነው? ሁሉ ከንቱ የከንቱ ከንቱ ንፋስን እንደመከተል ነው። ሁሉም በቃ ንፋስን እንደመከተል ነው ብሎታል። በቃ ምንም ከንቱ ነው። በቃ ከፀሐይ በታች ምንም አዲስ ነገር የለም። አዲስ ነገር አዲሱ ቤት፣ አዲሱ ሰማይ እግዚአብሔር ጋ ነው ያለው። ገና ያልታየ፣ ዓይን ያላየው፣ ጆሮ ያልሰማው፣ በእጅ ያልተዳሰሰ አዲስ ሰማይ፣ አዲስ ምድር፣ አዲስ ክብር እኔና እናንተን ይጠብቀናል። አሜን። ግን እዚህ ምድር ላይ ግን ስራ አለን፣ ስራ አለን። አሜን። የእግዚአብሔር ቃል ለእስራኤል ሕዝብ ዘዳግም 6 ላይ እንዲህ ይላል፣ አንተ ልጅህም የልጅ ልጅህም በዕድሜያችሁ ሁሉ ልትወርሷት በምትገቡባት ምድር ታደርጓት ዘንድ አምላክህን እግዚአብሔር ፈርተህ እኔ ላንተ ያዘዝኩትን ስርዓቱንና ትእዛዙን ሁሉ ትጠብቅ ዘንድ ዕድሜህ ይረዝም ዘንድ አምላካችሁ እግዚአብሔር እንዳስተማራችሁ ያዘዛት ትእዛዝና ስርዓት ፍርድም ይህች ናት። እንግዲህ እስራኤል ሆይ ስማ፣ መልካም እንዲሆንልህ የአባቶችህም አምላክ እግዚአብሔር እንደተናገረ ወተትና ማር በምታፈሰው ምድር እጅግ እንድትበዛ ታደርጋት ዘንድ ጠብቅ። እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው። አሜን። አምላካችን እግዚአብሔር አንድ እግዚአብሔር ነው። አንተም ልጅህም የልጅ ልጆችህም እግዚአብሔር አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ፣ ውደድ። እኔ እግዚአብሔርን እወዳለሁ እንዴ ትሉኛላችሁ? የእግዚአብሔር ቃል ግን ህይወታችንን ይፈትሸዋል። በዘመኑ መጨረሻ ምን አይነት ሰዎች አሉ ይላል? ከእግዚአብሔር ይልቅ ተድላን የሚወዱ፣ ገንዘብ የሚወዱ፣ ለወላጆቻቸው የማይታዘዙ፣ የሃይማኖት መልክ ያላቸው ኃይሉን ግን የካዱ፣ በፍጹም ልባቸው እግዚአብሔርን የማይፈልጉ፣ በፍጹም ነፍሳቸው እግዚአብሔርን የማይፈልጉ፣ በፍጹም ሀሳባቸው እግዚአብሔርን የማይፈልጉ፣ ሀሳባቸው ሁሉ ልዩ ልዩ ነገር የሆነ ግን የሃይማኖት መልክ ያላቸው ሰዎች ሞልተዋል በቤተ ክርስቲያን ውስጥ። ሁል ጊዜ እውነትን እየተማሩ ይማራሉ፣ ግን ወደ እውነት አይደርሱም ይላል። ጌታ በኢየሱስ ክርስቶስ ከዚህ ህይወት ያውጣን። ወገኖቼ፣ ጌታ ወዶናል። የእሱ ፍቅር ምንም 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 የምንጠራጠረው አይደለም። ነፍሱን እስከ መስጠት ድረስ ከሚወድ ከእግዚአብሔር ፍቅር ከዚህ የበለጠ ፍቅር የለም ተብሎ በቃ ያለቀ ጉዳይ ነው። እግዚአብሔር እኛን መውደዱ አንድ ልጁን መስዋዕት አድርጎ እስከ መስጠት ድረስ አሳይቶናል። ግን እኔና እናንተስ ይሄ ከግብፅ ምድር ከባርነት፣ ከጭቃ ማቡካት፣ ከሸክም፣ ከብዙ ቀንበር የወጣውን ህዝብ እግዚአብሔር በምድረ በዳ ሲመራው ባጭሩ ሊያስገባው እየቻለ ያዘገየው ለምንድን ነው? እግዚአብሔር አምላኩን ያውቅ ዘንድ ነው። ምንም ቅርብ ቢሆን ይላል፣ ምንም ቅርብ ቢሆን ረጅም መንገድ ወሰዳቸው። በዛ ውስጥ ህጉን ሊያስተምራቸው፣ ስርዓቱን ሊያስተምራቸው፣ ትእዛዛቱን ሊሰጣቸው፣ ለእነሱ ብቻ ሳይሆን እዛ ወተትና ማር መብላት መጠጣት ብቻ ሳይሆን እግዚአብሔርን እንዲያውቁት፣ ደግሞ ማወቅ ብቻ አይደለ እንዲያመልኩት። ሙሴም በላከው ጊዜ ምንድን ነው ያለው? የ3 ቀን መንገድ ትሄዳላችሁ፣ ከዛ በኋላ ለእግዚአብሔር ትገዛላችሁ። 430 ዓመት በችግር ውስጥ የነበረ ህዝብ ግን እግዚአብሔር የሚፈልገው ምንድን ነው? እግዚአብሔርን እንዲያውቀው፣ እሱን እንዲያመልከው፣ በፍጹም ልባችሁ፣ በፍጹም ሀሳባችሁ። አንተ ብቻ አይደለህም፣ ልጅህ፣ የልጅ ልጅህ። ይሄ ነው ለእናንተ ያለኝ ሀሳብ። ደግሞ አወርሳችኋለሁ።
አወርሳችኋለሁ። እግዚአብሔር እኮ ሊያወርሳቸው ምንም ጥያቄና መልስ የለ፣ አዘጋጅቷል። በዛ ሊያወርሳቸው በሚያገባው ምድር ላይ ህዝቡ ላይ ሁሉ ፍርሃት ለቋል፣ ድንጋጤ ለቋል፣ አርበድብዷል፣ አባሯል። ኦልሬዲ ጀምሯል እግዚአብሔር። ግን ርስታቸውን ለመጨበጥ ግን እንዲዋጉ ደግሞ አስቀድመው እግዚአብሔርን እንዲወዱ እግዚአብሔር ሲነግራቸው እናያለን። እግዚአብሔር አምላክህን ከዛስ ልጅህን አስተምር፣ ልጅህን የልጅ ልጅህን። የሚተላለፍ ነው የኔ ነገር። ዛሬ እግዚአብሔር ሊለን ቢፈልግ የሚተላለፍ ነው። ለልጆቻችሁ ይተላለፋል። ለእናንተ ብቻ አይደለም ይሄንን ህይወት የሰጠኋችሁ፣ ከእናንተ በኋላ የሚመጣ ጀነሬሽን አለ ነው የሚለን ጌታ። ልጆቻችን ብቻ አይደሉም፣ ወጣቶቻችን ብቻ አይደሉም። ከኛ በኋላ ወደዚህ ቸርች የሚመጡ ሁሉ ወደ እነሱ የሚተላለፍ፣ ቀድመን ያለን፣ አሜን፣ ቀድመን የሚተላለፍ፣ ይዘውት የሚሮጡት። ለምን? ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ተብለናል። ዘመን ግን ዝም ብሎ በመውጣት በመግባት ሊዋጅ አይችልም። የእግዚአብሔር ኃይል ያስፈልጋል። ከእግዚአብሔር ጋር ትክክለኛ ኑሮ ያስፈልጋል። አሜን። እግዚአብሔርን ማመን ያስፈልጋል። የእስራኤል ሕዝብ 40 ዓመት በሙሴ በኩል እንትኑን ተራራውን እያንቀጠቀጠ እግዚአብሔር በታላቅ ክብር ወርዶ እያለ፣ ክብሩን አይተው፣ ኦ እግዚአብሔር አይናገረን አንተስ ተናገረን ሁሉ እስኪሉ ድረስ ደርሰው ግን በእግዚአብሔር ላይ ምን ያህል ግን ያጉረመርሙ ነበረ። እግዚአብሔር ይሄ ሕዝብ እስከ መቼ ድረስ ያጉረመርምብኛል? እስከ መቼ ድረስ ነው የሚያጉረመርምብኝ? እግዚአብሔርን ደግሞ ምን ይላል? ተፈታተኑት ይላል። ሐዋርያው ጳውሎስ ለቆሮንቶስ ሰዎች መጥቶ ምን ይላል? አንዳንዶች እግዚአብሔርን እንደተፈታተኑት እግዚአብሔርን አንፈታተን ይላል። እግዚአብሔር ይህንን ያደርጋል አያደርግም ብለው ነው የተፈታተኑት። ምን ብለው ነው የተፈታተኑት? እግዚአብሔርን፣ እግዚአብሔር በዚህ ምድረ በዳ ማዕድ ሊያሰናዳ ይችላልን ነው የተባባሉት። ማዕድ ሊያሰናዳ ይችላል እግዚአብሔር? እንደው አሁን ስጋ ሊያመጣ ይችላል እግዚአብሔር? ባህርን ያህል እንደ ግድግዳ አቁሞ ከፍሎ ለብዙ ዓመት የተጫናቸውን ፈርዖንን በባህር ውስጥ አስጥሞ ክብሩን አይተው፣ ታላቅነቱን አይተው፣ ኃይሉን አይተው፣ ማዳኑን አይተው እግዚአብሔርን ሲጠራጠሩት ሲያሙት በየድንኳናቸው ሰማ እግዚአብሔር። ለምን የተባለ እንደሆነ በየድንኳናቸው መሃል የእሳት አምድና ደመና ሆኖ እግዚአብሔር በሕዝቡ መካከል አለ ነበረ፣ አለ ነበረ። እግዚአብሔር መንፈስ ነው አይደል? ምንም 600,000 ህዝብ ቢሆን ሁሉም የሚሉትን ይሰማ ነበር። እሱ እግዚአብሔር ነው። አሜን። አምላካችን ትልቅ ነው። ከማጉረምረም ህይወት ያውጣን። ያየልንን ማየት ይሁንልን። ማየት ብቻ አይደለም መውረስ ይሁንልን። መውረስ ብቻ አይደለም ማውረስ ይሁንልን። ለልጆቻችን እግዚአብሔር እንድናወርስ ይሄንን ህይወት ይፈልጋል። አስጨናቂ ዘመን ላይ ነው ያሉት ልጆቻችን። በዚህ ጠማማና እግዚአብሔርን በማያውቅ ትውልድ መካከል ነው ያሉት። ታውቃላችሁ፣ የሁለት ፊልጵስዩስ ላይ ምንድን ነው የሚለው? ለዛ ዘመን እንኳን ያለው ጠማማ ነው ብሏል። የዚህ ደግሞ ምን ያህል እንደሆነ መገመት ትችላላችሁ። ፊልጵስዩስ ምዕራፍ 2 ከቁጥር 14 እስከ 15 ያለው በመጥፎና በጠማማ ትውልድ መካከል ይላል። እስቲ ያወጣ ሰው ቢያነብልኝ። አዜቢና አውጥተሻል?
በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ።
ኢየሱስ ይባርክሽ። ሳታንጎራጉሩ፣ እነሱ እንዳንጎራጉሩ ማለት ነው። ክፉም ደግሞ ነገር ሳታስቡ በዚህ በመጥፎና በጠማማ ትውልድ መካከል። በዛን ጊዜ ነው እኮ፣ እውነት ነው፣ መጥፎና ጠማማ ትውልድ ነበር። ሐዋርያው ጳውሎስ ምን አደረገ? የሚያስሩት ታስሮ እኮ ነው ይሄን የሚጽፈው ያለው። ወንጌልን ነው የሰበከው።
ወንጌልን እየሰበከ ነው እያሳደዱ ወስደው የሚያስሩት የነበረው። ስለዚህ መጥፎና ጠማማ ትውልድ በእኛ ጋር ደግሞ በጣም ብሷል። በየመንገዱ ስታዩ ሰዎች ሁሉ የሚነቀሱት ምን እንደሆነ አይታችኋል? እባብ፣ ጊንጥ። ጌታ ስለኛ ምን ብሏል? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ምን ብዬ ስልጣን ሰጥቻችኋለሁ። እባብና ጊንጡን ርገጡት የተባሉት እነሱ ሰውነታቸውን ይዋቡበታል። በእነሱ ፊት ውበት ነው። ግን ያ መንፈስ ይዟቸዋል፣ አስጨንቋቸዋል፣ የሚያደርጉትን አሳጥቷቸዋል። እግዚአብሔር ከፈጠረላቸው ፍጥረት ውጭ እንዲሄዱ እጅግ ከባድ ዘመን ነው ወገኖቼ። ይሄ እኛ እርስ በርስ ጋብቻ የሚጋቡ ብቻ አይደለም ያሉት። አንዳንዶቹ ሶስት ሆነው ይኖራሉ፣ አንዳንዶቹ አራት ሆነው ይኖራሉ። እጅግ እየተጨማለቀ እየተበላሸ ያለ ዘመን ነው። እኛ ዝም ብለን ተኝተን መኖር የለብንም። መንቃት አለብን። መንቃት አለብን። ማስተዋል አለብን። ይሄ ሁሉ ነገር ያልፋል። እኛ ልጆቻችን ምን ውስጥ ነው ትተናቸው የምንሄደው? አብርሃም እኮ በ75 ዓመቱ ነው አይደለም ጌታን ያገኘው? ከእግዚአብሔር ጋር የኖረው ስንት ዓመት ነው? 100 ዓመት። ለምን? አብርሃም 175 ዓመት ነው የኖረው። አብርሃም 175 ዓመት ነው የኖረው። ከእግዚአብሔር ጋር የኖረው 100 ዓመቱን ነው። 100 ዓመት ነው እግዚአብሔርን የተከተለው። 100 ዓመት እግዚአብሔርን ሲከተል ይስሐቅን እንደው በአንተ ዘር ይጠራልሃል ብሎ ያለውን እግዚአብሔር ምን አደረገ? ጸጥ ብሎ አዘገየ። ለምን? አብርሃምን መስራት፣ አብርሃምን ካለበት ነገር ማውጣት ይፈልግ ነበር። ለምን ያላችሁኝ እንደሆነ የአብርሃም ቤተሰቦች ጣዖት የሚያመልኩ ነበሩ። ጣዖት የሚያመልኩ ነበር። ሌላ አምልኮ ሲያይ ነው የቆየው እሱ። አሁን እውነተኛውን አምላክ፣ ሕያውን አምላክ፣ ከሀገር ከዘመዶች ተለይተህ ውጣ ያለውን አምላክ ያውቀው ዘንድ፣ አውቆ ይከተለው ዘንድ፣ በትክክል የእግዚአብሔር ዘላለማዊ አጀንዳ ይገባው ዘንድ። ለምን? ጥሪው በጣም ትልቅ ነበረ። በአንተ የምድር ነገዶች ሁሉ ይባረካሉ፣ አባት አደርግሃለሁ። ይህንን ታላቅ ጥሪ ተጠርቶ በአንድ ጊዜ በአመቱ እግዚአብሔር ልጅ ቢሰጠው አብርሃምን ስንመለከተው ስናነብ የእግዚአብሔርን ነገር ሊያስተውል ይችል ነበር? አንዳንዱ ነገር በሕይወታችን እግዚአብሔር ማድረግ እየቻለ የዘገየው እናውቀው ዘንድ ነው። አሜን። ይስሐቅ በስንት ዓመቱ ነው ያገባው? በ40 ዓመቱ። 40 ዓመት ሙሉ ከአባቱ ጋር ነበረ። እንግዲያውስ በ40 ዓመቱ ካገባ፣ ከዛ ደግሞ በ60 ዓመቱ ከወለደ፣ 20 ዓመት እኮ ነው ደግሞ ይስሐቅ የጠበቀው። በአንተ ዘር ይጠራልሃል ተብሎ ከይስሐቅ ልጅ እየጠበቀ፣ የልጅ ልጅ እየጠበቀ፣ አብርሃም የልጅ ልጅ እየጠበቀ ጸጥ ብሎ እግዚአብሔር ቆይቶ በ40 ዓመቱ አግብቶ በ60 ዓመቱ ነው ይስሐቅ የወለደው። ይስሐቅን ማንን ወለደ? ያዕቆብንና ኤሳውን ወለደ አይደል? ያዕቆብን አይቷል አላየም? አብርሃም አይቷል። ያዕቆብ የ15 ዓመት ልጅ ነበረ አብርሃም ሲሞት። ይሄ ለዘሩ የገባው የቃል ኪዳን እስኪፈጸም አይቷል አብርሃም። ይህንን ክፍል የሚገርማችሁን አንድ ቀን ጠዋት ልክ ተኝቼ እያለሁ ስለ ልጆቼ እያሰብኩኝ ነበርና እግዚአብሔር ተነሽና ጸልይ አለኝ ማለት ነው። እና ወዴት ወሰደኝ? ቀጥታ ወደ ዘፍጥረት 15። እዚህ ውስጥ ያለውን ሚስጥር እግዚአብሔር ያሳየኝን አሳያችኋለሁ። እግዚአብሔር የገለጠልኝን እውነት፣ እኔ እዚህ ጋር ያለሁት እግዚአብሔር የገለጠልኝን ያበራልኝን እውነት ላካፍላችሁ ነው። ከሌሎቻችሁ የተለየው የበለጥኩ ጻድቅ ስለሆንኩ አይደለም። ግን ህይወትን እንድንከፋፈል ተጠርተናል አይደል? እዚህ ቁጭ ብለን ስታስመልኩ ነበር፣ ዝማሬ ስትዘምሩ ነበር። እኔ ደግሞ በህይወቴ፣ ምክንያቱም ይሄ የያዝነው ህይወት የሚዳሰስ ህይወት ነው። ህይወት ተገለጠ፣ አይተንማል፣ እንመሰክርማለን አይደለም ያለው ዮሐንስ? የታየ የሚዳሰስ ህይወት ነው ያለው። እሱን እናወራላችኋለን። እሱን የሚዳሰስ፣ እዚህ ጋር ተራ ስለሆነ መስበክ ስላለብኝ አላደርገውም። እዚህ ጋር መቆም በጣም ከባድ ነው። ቀላል እንዳይመስላችሁ። ከእግዚአብሔር የተቀበልነው ስለሆነ የምናስቀምጠው አልሆነም እንጂ እዚህ ጋር መቆም ብዙ፣ እዚህ ጋር 1 ደቂቃ፣ 1 ሰዓት ነው እንግዲህ ረጅም የምንሰብክ። ዝግጅቱ ግን እንደዛ እንዳይመስላችሁ። እዚህ የሚቆሙ ዝም ብለው የሆነች ለአንድ ሰዓት ነው ብላም ብለው አይደለም። ከእግዚአብሔር ጋር ብዙ ነገር አለ። የእግዚአብሔር መንፈስ በውስጥ ያፈሰሰውን እውነት ነው በነግራችሁ። 15ን እናንብበው። ዘፍጥረት 15ን። ከዚህ ነገር በኋላ ይላል የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆም በቤቴ የተወለደ ሰው ይወርሰኛል። አሁን ዘመኑ ይወርሰናል፣ ይሄና ያ ይወርሰናል። ፍርሃት ፍርሃት፣ በጋዜጣ ያነበብነውን፣ በቲክቶክ የሰማነውን፣ በዩቱብ የሰማነውን እንዲህ ሆነ አይደለም። እኔና እናንተ የተመረጥን ትውልድ ነን። አሜን። የዓለም ብርሃን፣ የዓለም ጨዎች ነን። እኔና እናንተ ውስጥ መድኃኒት አለ። መድኃኒት ለእኛ ብቻ ሳይሆን ለጎረቤቶቻችን የሚተርፍ መድኃኒት አለ። አሜን። እሱ ግን እንደዚህ ይፈራ ነበረ፣ ፈርቶ ነበረ፣ እየፈራ ነበረ። እግዚአብሔር ግን ይሁት፣ እነሆ የእግዚአብሔር ቃል እንዲህ ሲል መጣ፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣው ይወርስሃል። ወደ ሜዳም አወጣውና ወደ ሰማይ ተመልከት፣ ከዋክብትን ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህ እንደዚህ ይሆናል አለው። ምንም የሌለውን ሰው፣ ምንም የሌለውን ሰው፣ እየፈራ ያለውን ሰው ዘርህ እንደዚህ ከዋክብት ይበዛል፣ እንደዚህ አሸዋ ይበዛል። አሜን። አሁንም እግዚአብሔር ለእኔና እናንተ፣ እናንተን አይቶ አይደለም እግዚአብሔር የሚናገረው። እግዚአብሔር የሚናገረው ራሱን አይቶ ነው። ማንነቱን አይቶ ነው። የሚያደርገውን ስለሚያውቅ ነው። አሜን። ልጆቻችንን እናስመልጣለን። ልጆቻችንን እንድራለን። እንደ አብርሃም የወሰደው እንድራለን፣ እናስቀጥላለን። አሜን። ትውልድ ይቀጥላል። አዎ፣ የእግዚአብሔር ምሕረት እስከ 1000 ትውልድ ነው። አሜን። ሃሌሉያ። ይችን ምድር ትወርሳት ዘንድ እሰጥህ ከከላዳውያን ኡር ያወጣው እግዚአብሔር እኔ ነኝ አለው። አቤቱ እንድወርሳት በምን አውቃለሁ? በምን አውቃለሁ? አሁን የምትለኝን ነገር እኔ የልጆቼን ጉዳይ፣ ትውልዱን የማስመለጥ ጉዳይ፣ በእኔ የጀመርከውን ጉዳይ እንዴት አውቃለሁ የምንለን እኛ ማለት ነው። እሱ ምንድን ነው አለ። የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግ፣ ዋኖስ፣ እርግብ ያዝልኝ አለው እግዚአብሔር። እነዚህን ሁሉ ወሰደለት፣ በየሁለት ከፈላቸው፣ የተከፈሉትን በየወገኑ ትይዩ አደረጋቸው። ወፎችን ግን አልከፈለም። አሞራዎች በስጋው ላይ ወረዱ ይላል። አሞራ ጠላት ነው፣ ወፍ ጠላት ነው። ታውቃላችሁ። ጌታ ኢየሱስ ክርስቶስ ስለ እግዚአብሔር ቃል ሲያስተምር ስለ አራቱ መሬት ሲያስተምር የመጀመሪያው ምንድን ነው? በመንገድ ዳር የወደቀው ነው ብሎ በኋላ ሲተረጉም ምንድን ነው ያለው? ወፎች መጥተው ለቀሙት። ወፎች ምንድን ናቸው አለ? ዲያብሎስ ነው፣ ይለቅማል። አሁን እኔና እናንተን እዚህ የሰማነውን ልክ ከዚች ሳንወጣ ተለቅሟል። አንዳንዶቻችን ዛሬ በጣም ደስ የሚል አምልኮ ነበር፣ ዛሬ ልዩ ስብከት ነበረ ብለን ምንድን ነው አንተ ያገኘሽው፣ ምንድን ነው አንቺ ያገኘሽው ብንባል ብዙዎቻችን መናገር አንችልም። ወፍ አለ፣ ወፍ መናፍስት አሉ ታውቃላችሁ፣ የሚለቅሙ። በተለይ ደግሞ በልባችን ዳር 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 እያልን ይሄንን የተሰጠንን ህይወት በትክክል እኔ አሁን አልተዘጋጀውም በሚል፣ እኔ አልተዘጋጀውም ይሆናል፣ እግዚአብሔር ግን ካደረገው ሌላ ሰው ያደርገኛል። አሜን። እኔ ራሴን አይቼ ብቁ ላልሆን እችላለሁ። ባለፈው ሳምንት ሰምተናል አይደል? ብቃታችን ማን ነው? እግዚአብሔር ነው። እግዚአብሔር አሁን የሚናገር ለልባችን ነው፣ ለቤታችን ነው፣ ለራሳችን ነው የሚናገረው። ከቤታችን ነው የሚጀምረው። አብርሃም ከቤቱ ነው የጀመረው። አሜን። አሞራዎች ወረዱ ይላል። ከዛ ፀሐይ በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት ይላል። እነሆ ድንጋጤና ታላቅ ጨለማ ወደቀበት። ይሄ ታላቅ የእግዚአብሔር ሰው ድንጋጤ ወደቀበት፣ ጨለማ ወደቀበት፣ ፍርሃት ወደቀበት። ከዛ ግንስ እዚህ ጨለማ እያለ፣ ድንጋጤ እያለ፣ አብርሃምን እግዚአብሔር በዛ እንቅልፍ ውስጥ ምን አለው? ዘርህ ለእርሱ ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ። እግዚአብሔር እንደዛ ይናገራል። አሜን። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት በሚገዛቸው ሕዝብ ላይ እኔ እፈርዳለሁ። ከዚያ በኋላ በብዙ ከብት ይወጣሉ። ያ ከ430 ዓመት በኋላ ስለሚሆን ነገር እግዚአብሔር ይናገራል። ለምን ያላችሁኝ እንደሆነ እግዚአብሔር ያሁኑን ደግሞም የወደፊቱንም ሁሉ ያውቃል። መጀመሪያው ላይ ሆኖ እግዚአብሔር መጨረሻውን ያውቃል። እኔና እናንተ ነን አሁን ያለውንና የትናንቱን የምናውቀው። እግዚአብሔር የነገውን ያውቃል። በእኛ ያሰበውን ያውቃል። በአብርሃም ያሰበውን ያውቃል። ግን አብርሃም ምን ማድረግ ነበረበት? ማባረር ነበረበት እነዛን አሞራዎች በመስዋዕቱ ላይ የመጡትን። 3 ዓመት፣ 3 ዓመት፣ 3 ዓመት ሲል ሶስት ታውቃላችሁ፣ የጌታችን ቁጥር ነው። ጌታ የኛ ህይወት ምን ላይ የተንጠለጠለ እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ እንዳለው ከነቢዩ ከዮናስ በቀር ሌላ ምልክት ለዚህ ትውልድ አይሰጠውም አለ። ነቢዩ ዮናስ በአሳ ሆድ ውስጥ፣ በአሳ ነባሪ ሆድ ውስጥ 3 ቀን እንዳደረ እንዲሁ የሰው ልጅ እንዲሁ ይሆናል አለ። ያ ማለት ምንድን ነው? ጌታችን ይሞታል፣ አንደኛ ቀን ይቀበራል፣ ሁለተኛ ቀን፣ ሶስተኛ ቀን ይነሳል። የኔና የእናንተ ህይወት ተንጠልጥሎ ያለው በዚህ ላይ ነው። አሜን። በጌታ ሞት መቀበርና መነሳት ሞታችንን ሞቶ ህይወት ሰጥቶናል። አሜን። ተቀብሮ እንደገና ተነስቷል። ትንሣኤ አለን። ትንሣኤ መኖር ብቻ የትንሣኤ ህይወት ኃይል አለ። አሜን። ይህንን ነው ለአብርሃም እየገለጠለት ያለው። ከብዙ ዘመን በኋላ ግን ምን ይሆናሉ? በከብት በምርኮ ይወጣሉ ይለዋል። ስለ እንትኑ ደንግጦ ሳይጨርስ ማለት ነው። በባርነት እንደሚያዙ ደንግጦ ሳይጨርስ እግዚአብሔር ደግሞ በብዙ ከብት አወጣቸዋለሁ። ማን? እግዚአብሔር፣ ኤልሻዳዩ እግዚአብሔር። አብርሃም ይህንን መገለጥ መቼ ነው ያገኘው? ሎጥን ጦርነት ገጥሞት ቤተሰቡን ወርሰው፣ ቤተሰቡን አፈናቅለው፣ ንብረቱን ወስደው ሁሉ ከሄዱ በኋላ ሎጥ እኮ እንደዚህ ንብረቱ ተወስዶ ልጆቹ ተወስደው ሁሉም እኮ እንትን ብሏል። አብርሃም 318 በቤቱ ያሉ እሱ ያዘጋጃቸው ምን ያህል አብርሃም ትልቅ እንደሆነና ሀብታም እንደሆነ እናያለን። 318 ሰዎች የሚያስተዳድር ማንነት የነበረው ሰው ነው። ግን የእግዚአብሔር ሰው፣ የሚፈራ ሰው፣ የሚደነግጥ ሰው፣ የተስፋ ቃሉ እንዲፈጸም በምን አውቃለሁ የሚል የሚያወራ ሰው። ከዛስ ሄዶ ምንድን ነው ያደረገው? ድል ነው ያደረገው። አሸነፈ። ሎጥን አስመለጠ። ሁሉን ነገር ምርኮ አስገባ። የሳሌም ንጉሥ ተገናኘው። ታላቅ መገለጥ ነው የሆነው። ከዚህ ሁሉ በኋላ ነው አብርሃም ወደዚህ ፍርሃት የገባው። ምንድን ነው ልላችሁ የምፈልገው፣ መንፈሳዊውን ዓለም አሁን የምድሩን እኮ ሄዶ እኮ አሸንፏል። በ318 ሰው እኮ አሸንፏል። ሎጥንም አስመልጧል፣ ረድቷል። የሰማዩን ነው እግዚአብሔር የሚያሳየው። የሚመጣውን ትውልድ ርስቱን ነው የሚያሳየው። ለእኔና ለእናንተ ውጊያችን ከስጋና ከደም ጋር አይደለም። በአየር ላይ ከሚሰሩ ከመናፍስት አለቆች ላይ፣ ከዓለም ገዢ ከዲያብሎስ ጋራ ውጊያ አለን፣ መጋደል አለን። ሳንጋደል የምናሸንፈው የምንወርሰው ነገር የለም። ይሄ ደግሞ እግዚአብሔር ይሄንን ሁሉ ቃል ተናግሮ ሰጥቶ እያለ እነ ኢያሱን ምንድን ነው ተዋግታችሁ ነው የምትወርሱት ነው ያላቸው አይደል? የረገጥከውን ነው ማወርስህ። የረገጥነውን እንወርሳለን። የረገጥነውን እንወርሳለን። በተስፋ ቃሉ ላይ ህይወታችን ከቆመ የረገጥነውን፣ የቆምንበትን፣ የደረስንበትን መንፈሳዊ ሌቭል እዛ ጋር ሆነን እንወርሳለን። የኛ መንፈሳዊ ሌቭል የት ነው? በክርስቶስ ኢየሱስ ከአብ ቀኝ ነው። አሜን። በሰማያዊ ስፍራ አስቀመጠን። እግዚአብሔር እንዴት እንድናይ እንደሚፈልግ ታውቃላችሁ? ልክ እንደ ንስር ከላይ ሆነን፣ ከላይ ሆነን ጠላቶቻችንን እንድናይ ይፈልጋል። ቦታችን ሆነን፣ ስፍራችን ሆነን፣ እንደ እግዚአብሔር ልጆች ሆነን ወደ ታች እግዚአብሔርን በመተማመን የሚጠባበቁ እነሱ ኃይላቸውን ያድሳሉ። ከዛስ ይሄዳሉ፣ ይወጣሉ፣ አይታክቱም። ለምን? ኃይላቸው እግዚአብሔር ነው። አይታክቱም። ይሄዳሉ፣ ይወጣሉ፣ ድል ያደርጋሉ። የኔና የናንተ እድል ፈንታ እጣችን ማሸነፍ ነው። ማሸነፍ ነው፣ ድል ነው። አሜን። ታውቃላችሁ፣ በስዊድንኛ dagsläge፣ dagsform የሚባል ነገር አለ። አሁን träna የሚያደርጉ ሰዎች፣ አንዳንድ ሰዎች ጎበዞቹ ቢደክማቸውም፣ የተለያየ ፕሮግራም ቢደራረብባቸውም ያችን የወሰኗትን አይቀሩም፣ ሄደው train ያደርጋሉ። ግን የዕለቱን ሁኔታ የሚያዩ ሰዎችስ፣ "ዛሬ ደክሞኛል፣ ዛሬ መተኛት ነው" ይላሉ። "ዛሬ ቁጭ ማለት ነው፣ ዛሬ ይህንን ማድረግ ነው።" ከዛ በኋላ ደግሞ የሆነ የሆነ ነገር ሲመጣ ደግሞ "አይ እሱኛውን እሱኛውን አደርጋለሁ ዛሬ፣ ዛሬ በቃ ይቅር" እንደዛ ብለው ያሳልፋሉ። ስለ training ጥሩነት ሁላችንም እናውቃለን አይደል? ተዋግቶ ስለማሸነፍም እስከ ዛሬ ሰምተናል። ወገኖቼ እንወስን፣ እንወስን። እንደ እግዚአብሔር ሕዝብ እንነሳ፣ እንዋጋ፣ እንናጠቅ፣ ትውልዱን እንታደግ። የራሳችንን የዕለታዊ ማንነታችንን፣ እድሜያችንን፣ ሰውነታችን የሚሰማውን፣ ዙሪያችን ደግሞ አንዳንድ ነገሮች፣ ጠላት ደግሞ ምንም ችግር የለበትም፣ ያንንም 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 ያሰልፋል። ያን የተሰለፈውን ነገር ሁሉ እያየን እዛና እዚህ አንበል። በነፋስ ወደዚህ ወደዚህ እንደሚሄድ ዛፍ አንሁን። እኛ አላማ አለን። አላማ፣ አንቺ አላማ ይዞ እንደተሰለፈ ሰራዊት ታስፈሪያለሽ። አሜን። ታስፈሪያለሽ። አላማ ያለው ሰው ያስፈራል። ስለ training ያወቁ፣ የሰሙ፣ የተማሩ አይደለም። የተማሩትን ለማድረግ ራሳቸውን ዲሲፕሊን ያደረጉ ናቸው ያንን የሚያደርጉ። በመንፈሳዊ ዓለም እውነተኛ መንፈሳዊ ውጊያ ለመዋጋት መነሳት አለብን፣ መወሰን አለብን። የእግዚአብሔር ነገር ሲሆኑ ቸል ቸል፣ ቸለል ቸለል፣ በቸልተኝነት የእግዚአብሔርን ነገር የሚያገለግል የተረገመ ይሁን ይላል። በቸልተኝነት ድል የለም፣ ማሸነፍ የለም። ንቁ በመሆንና ጸንቶ በመቆም፣ ንቁ ቁሙ ነው አይደለ ቢለው? ንቁ ቁሙ፣ ወገባችሁ የታጠቀ መብራታችሁ ደግሞ የበራ ይሁን። አንተ ታናሽ መንጋ ሆይ አትፍራ፣ እግዚአብሔር ምንን መንግስትን ሊሰጣችሁ። እኔና እናንተ እኮ የምንወርሰው ምንድነው ታውቃላችሁ? መንግስት ነው፣ መኪና አይደለም፣ ቤት አይደለም። እኔና እናንተ የምንወርሰው በባንክ ገንዘብ አይደለም። ዋናው የኛ ውርሳችን የእግዚአብሔር መንግስት፣ ዋናው ርስታችን ደግሞ እግዚአብሔር ራሱ። አሜን። እግዚአብሔር ዳዊት እንዳለ እግዚአብሔር እድል ፈንታዬ ነው፣ እጣዬን የምታጠና አንተ ነህ፣ እግዚአብሔር ርስቴ ነው ይላል። አሜን። ርስት አለን። ማ? እግዚአብሔር። ማ? እግዚአብሔር ሁሉን በሁሉ የሆነው፣ ሰማይን ምድርን የሚገዛው፣ ሰማይንና ምድርን የሞላው፣ በሁሉ ላይ ስልጣን ያለው፣ የሚያዝ፣ የሚታዘዙለት፣ ጉልበት የሚንበረከክለት፣ ምላስ ሁሉ ታላቅነቱን ጌትነቱን የሚያወራለት ማ? ኢየሱስ፣ የነገስታት ንጉስ፣ ድል ያደረገ ጌታ። እሱ የኔና የናንተ እረኛ፣ እሱ የኔና የናንተ መሪ። አሜን። የቤታችን ጌታ፣ የቤታችን ጌታ፣ የኑሯችን ጌታ። ራባስኪን ታላራዳባስ። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሁለተኛ ነገስት 4 ላይ እንደዚህ ይላል። ከነቢያት ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል አለች። ባሪያህም እግዚአብሔርን ይፈራ እንደነበር አንተ ታውቃለህ። ባለ ዕዳ ልጆቼን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች ይላል። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም። ይቺ ሴት ባለቤቷ ነብይ የነበረ ነው፣ የእግዚአብሔር ባሪያ ነው፣ እግዚአብሔርን የሚፈራ ነው። ሞተ።
ልጆቹ ቀሩ። ልጆቿን ግን እንዴት ነው ያስመለጠችው? ሄደች፣ ሄደች ወደ ኤልሳ። በቤቷስ ምንም የለም። ባለዕዳስ ይዟታል። ከዛስ ባትሰጥስ፣ ባትሰጥስ፣ ባታደርግስ ምንድን ሊያደርግ? ልጆቿን ምን ሊያደርግ? ባሪያ ሊያደርግ። ይቺ መበለት ግን ብልጥ ሴት ናት። ሄደችና ከእግዚአብሔር ሰው ጋር ተነጋገረች። የእግዚአብሔር ሰው ምን አላት? ወደ ቤትሽ ሂጂ አላት። ይኸውላችሁ ጌታ ዛሬ ምንድን ነው መሰላችሁ የሚለው የሚፈልገው? ወደ እልፍኛችሁ ግቡ፣ ወደ እልፍኛችሁ ግቡ። በስውር የሚያይ አምላካችሁ በግልጥ ይከፍላችኋል። በልጆቻችን ላይ እናየዋለን። ይኸው እስቲ ወደ እልፍኝ እንግባ፣ ወደ እልፍኝ እንግባ፣ ወደ ጸሎት ስፍራ እንግባ፣ መሰዊያችንን እናድስ። እዛ ተንበርክከን ጌታ ሆይ እንበለው። ወደ ቤትሽ ግቢ ነው ያላት። በቤትሽ ያለውን ማሰሮ ከዛስ ከጎረቤትሽ ሁሉ አምጪ ነው ያላት። ምንም እኮ የሌለበት ቤት፣ ማሰሮ የሆነ፣ ባዶ የሆነ፣ ባዶ እንኳን ብንሆን የሚሞላን ጌታ አለ። እኛ ራሳችንን ስናየው ባዶ ልንሆን እንችላለን። ስለ ልጆቻችን ስናስብ፣ ስለ ወደፊቱ ስናስብ አሁን እኔ ምን ልንል እንችላለን። ግን ባዶውን ይዞ ደጁን ዘግቶ ጌታ ፊት መሆን ምርኮን ያስበዘብዛል። ይቺ ሴት ምንድን ነው ያን ኧረ አምጪ፣ ከጎረቤት ሁሉ አምጪ ነው የተባለ። የኔና የእናንተ ሲሞላ ለጎረቤት ሁሉ ይተርፋል። ለልጆቻችን ጓደኞች ይተርፋል። እኛ እንዲተርፉልን አይደል እንዴ የምንፈልገው? ልጆቻችን ለራሳቸው ብቻ ነው እንዴ እምነታቸውን ይዞ ለራሳቸው ብቻ የሚይዙት እምነት ለመሆኑ ዘመናቸውን ያስመልጣቸዋል? አያስመልጣቸውም። ጓደኞቻቸው ላይ በየመስሪያ ቤቱ በየሄዱበት ሁሉ ተጽዕኖ የሚያመጡ፣ ተጽዕኖ የሚያመጡ። አሜን። ጨው ተጽዕኖ ያመጣል አያመጣም? ወጥ ውስጥ ብርሃን በጨለማ ላይ ተጽዕኖ ያመጣል አያመጣም? ናችሁ የተባሉት እኛም ልጆቻችንም ይሄንን ነው። ይቺ ሴት አደረገች። ባዶ የነበረው አልፎ ከጎረቤት ሁሉ አምጥታ ሞላ። ጌታ መቅረዛችንን በዘይቱ ይሙላው። ዘይት አልቆብናል፣ ዘይት አልቆብናል። ዘይት ያስፈልገናል። ዘይት ስለሌለ አንዳንዴ እንደዚህ እንደዚህ ስንሞራረድ እንገኛለን። ዘይት ሲኖር ግን ሙልጭልጭ ነው የሚለው። ሙልጭልጭ እያለ ማንም ማንን አይጎዳም። ዘይት ያስፈልገናል ወገኖቼ። ጌታ ኢየሱስ ለኤፌሶን ቤተክርስቲያን ምንድን ነው ያለው? ሁሉ ስራህን አውቃለሁ፣ ሁሉን ነገር አውቃለሁ፣ ግን ፍቅር ጎሎሃልና ስለዚህ መቅረዝህን ሳልወስድ ንቃ፣ ንስሐ ግባ። መቅረዙ እኛ ውስጥ አለ። የመንፈሱን መያዣ ሰጥቶናል። እናንተ ይላል አይደል? ከቅዱሱ ቅባት ምን ተቀብላችኋል። ማንም ሊያስተምራችሁ አያስፈልጋችሁም። ቅዱሱ ቅባት እኔና እናንተ ውስጥ ሞልቷል። እሱ እንዲሞላ፣ በቃል እንድንሞላ፣ በመንፈስ እንድንሞላ፣ በጸጋ እንድንሞላ፣ በኃይል እንድንሞላ፣ ጥሪያችንን እንድንሮጥ፣ እንድንጋደል ተጠርተናል። አሜን። መጠራታችሁንና መመረጣችሁን ታጸኑ ዘንድ ይላል። ታጸኑ ዘንድ ከፊት ይልቅ ትጉ። እየተጋችሁ አላችሁ። አሁን ከዛ የበለጠ ትጉ። ሃሌሉያ። የሚያተጋ የእግዚአብሔር መንፈስ፣ የእግዚአብሔር ኃይል አለ። ሰው በራሱ አይበረታም፣ አይበረታም፣ በመንፈሴ እንጂ በኃይልና በብርታት አይደለም። ስለዚህ ጸሎት ስናስብ ይህ ዳክስ ፎርም እያየን፣ ያለንን ሁኔታ እያየን ምናምን አይደለም። ጸሎት ስናስብ በዙፋኑ ላይ ተቀምጦ ያለውን እግዚአብሔርን፣ ታላቁን እግዚአብሔርን፣ ኃያሉን እግዚአብሔርን፣ ስንጠራው ከተፍ የሚለውን እግዚአብሔር፣ ፈልጉኝ ታገኙኛላችሁ ያለውን እግዚአብሔር እሱን ፈልገን ነው የምንመጣው። እሱን ስንፈልገው በእውነት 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 በፍጹም ልባችሁ፣ በፍጹም ሀሳባችሁ፣ በፍጹም ነፍሳችሁ ካሻችሁኝ ታገኙኛላችሁ፣ እኔ በዚያ እገኛለሁ ያለ ጌታ ይገኛል። አሜን፣ ይገኛል። ተገኝቶ ይሰማል። እግዚአብሔር ተዋጊ ነው። ስለኛ ይዋጋል፣ ስለ ልጆቻችን ይዋጋል። አሜን። እግዚአብሔር ኃያል ነው። እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። እግዚአብሔር ይችላል። አንደክምም፣ አንታክትም። እስከ መቼ? ልጆቻችን እንደኛው እግዚአብሔርን በሙላት በኃይል እንደውም በእጥፍ በእጥፍ መንፈስ ሲያመልኩ እስክናይ ድረስ፣ ይኸው እንደዚህ ጎንበስ ብለን እንትን እያልን እነሱ ያን ኃይል ተሞልተው ምን ያስፈልጋል ግን? እንደዚች ሴት ደጅ ዘግቶ ህይወታችንን ልጆቻችን ማየት አለ። የእሷ ልጆች እንደው ይህን ክብር አይተው ዝም ብለው የሚኖሩ ይመስላችኋል? ይነሳል ውስጣቸው። ለጌታ ነው የሚሆኑት፣ ለጌታ ነው የሚሆኑት፣ የጌታ ነው የሚሆኑት። ልጆቻችን ከአፋችን ከሚወጣው ቃል የበለጠ፣ ከምንናገረው የበለጠ አካሄዳችንን ያያሉ፣ አኗኗራችንን ያያሉ። ለዚህ ጌታ በቃ ለሌላ አንሁን ወገኖቼ። ከዚህ የሚበልጥ ምን አለ? ጠላት ውሸቱን ነው። ኃይል ብዙ ሲሆን ጠላቶች ዋሹብህ። ጠላት እየዋሸን ነው ወገኖቼ። ከዚህ የሚበልጥ የለም። እግዚአብሔርን ማምለክ፣ እግዚአብሔርን ማገልገል እንደ ትንሽ መስሎ፣ እንደ ችግር መስሎ አይታይ። ለምን? ቀንበሬ ምንድን ነው ብሏል ጌታ? ቀሊል ነው ብሏል። ቀንበሬ ቀሊል ነው። ቀንበሬ ምንድን ነው ብሏል? ልዝብ ነው። ቃሉን እንሞላ፣ ቃሉን እንሞላ እንጂ እናሸንፋለን። አሜን፣ ሃሌሉያ። ሰዓቱ እየሄደ ስለሆነ ሀሳቤን ልሰብስብ። ውጊያችን ከማን ጋር ነው? መጀመሪያ አንደኛ ውጊያችን አንደኛ ከሀሳባችን ጋር ነው። ከሀሳባችን ጋር ውጊያ አለብን። ገብቷችኋል? በእግዚአብሔር ሀሳብ ላይ የሚነሳ የሰው ሀሳብ፣ ቅድም ስንዘምር አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሳስብ፣ አንተ ብቻ። አሜን። እግዚአብሔርን ብቻ ማሰብ። ካለበለዚያ ግን እዚህ ውስጥ የሰው ሀሳብ አለ። የሰው በእግዚአብሔር ሀሳብ ላይ ደግሞ ይነሳል። የእግዚአብሔርን ነገር እንደ ትንሽ ነገር፣ እንደ ሞኝነት ነገር፣ እንደ ድካም፣ እንደማይረባ፣ ኋላ መሆን እንዳለበት። ያው እግዚአብሔርን ካስቀደምክ አለው እግዚአብሔር እኮ ጅራት አትሆንም ራስ እንጂ። የእግዚአብሔር ነገር ራስ ያደርጋል እንጂ ጅራት አያደርግም። ስለዚህ ሀሳባችን በእግዚአብሔር ሀሳብ ላይ የሚነሳ የሰው ሀሳብ በኢየሱስ ስም ይፍረስ። አሜን። በኢየሱስ ስም ይፍረስ። የሰው ሀሳብ ይፍረስ። የስጋ ሀሳብ ይፍረስ። የዓለም ሀሳብ ይፍረስ። በኢየሱስ ስም ይፍረስ። እሱን እናፈርሳለን። አይምሮን ሁሉ ለማ? ለክርስቶስ እንማርክ። አይምሮ ሁሉ ለክርስቶስ፣ ጉልበት ሁሉ ለክርስቶስ፣ አንደበት ሁሉ ለክርስቶስ። አሜን። ኢየሱስ ጌታ ነው። የጌቶች ጌታ ነው። የሚሳነው አንዳች ነገር የለም። እሱ ደግሞ ከእኔና ከእናንተ ጋራ ነው። ከእኔና ለምን እነሆ እስከ ዓለም ፍጻሜ ከእናንተ ጋራ እሆናለሁ፣ እሆናለሁ ብሎናል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንደዚህ ይለናል። ለህዝቡ ለእስራኤል እንዲህ ብሏቸዋል። ትእዛዜን ብትጠብቁ ይላቸዋል፣ በምድራችሁ ላይ ሰላምን እሰጣለሁ። ማንም ሳያስፈራችሁ ትተኛላችሁ። ክፉዎችንም አራዊት ከምድራችሁ አጠፋለሁ። ሰይፍ በምድራችሁ ላይ አያልፍም። ጠላቶቻችሁን ታሳድዳላችሁ፣ በፊታችሁም በሰይፍ ይወድቃሉ። አሜን። ይሹሩን ሆይ በሰማያት ላይ ለረዕድ በደመናት ላይ እንደሚራመድ እንደ እግዚአብሔር ያለ ላንተ ማንም የለም ካለ በኋላ ምንድን ነው መኖሪያህ? ማርና ወተት አይደለም፣ የዘላለም አምላክ እግዚአብሔር ነው። ጠላትህን ከፊት አውጥቶልሃል እኮ ኦልሬዲ። እባብና ጊንጡን ረግጦልሃል። ኢየሱስ ረግጦልሻል፣ ረግጦልኛል። ጠላትህን ከፊት አውጥቶ አጥፋው። ማጥፋት የማን ነው? ያንተ ነው። ዲያብሎስ የሚውጠውን ፈልጎ ዙሪያችሁን ይዞራልና ተቃወሙት ተብለናል አይደል? ዲያብሎስን ተቃወሙት። ዲያብሎስን መቃወም አለብን። ከእናንተ የሚገርማችሁ ነገር ምን አይነት ትሆናላችሁ? አምስቱ 100ውን ያሳድዳሉ። አምስት ሆነው ግን 100 የሚያሳድዱ፣ 100ው ደግሞ ስንት? 10,000ውን ያሳድዳሉ። ጠላቶቻችሁም በፊታችሁ በሰይፍ ይወድቃሉ። ሃሌሉያ። 10,000ውን እጥፍ እኮ አይደለም፣ ስንት ፐርሰንት እንደሆነ ሂሳብ መታውቁ ታውቁታላችሁ። 100 ስንቱን? 100፣ መቶ 10,000ውን ያሳድዳሉ። በአጠገብህ ሺህ፣ በቀኝ 10,000። እኔና እናንተ የምናሳድደው ሰው የለንም። የምናሳድደው ዲያብሎስን ነው፣ ጭፍራውን ነው፣ መናፍስትን ነው። ከዚህ ውስጥ ግን ዲያብሎስ በተለያየ መንገድ ሀሳብ እያገባ ሊያወጣን ይፈልጋል። ይህንን የእግዚአብሔርን እውነት የሚያቃልል መንፈስ አለ። በኢየሱስ ስም ይወጋ። ይሄ የእግዚአብሔር እውነት ይዘነው እንድንኖረው፣ እንድንወጣበት፣ እንድንገባበት የተሰጠንን እውነት የሚያቃልል፣ የከበረውን የእግዚአብሔርን ነገር የሚያቃልል፣ ነፃ የሚያወጣንን ወንጌል የሚያቃልል፣ እኛም ብቻ ሳይሆን ልጆቻችንን የሚረዳ ወንጌል፣ ልጆቻችንን የሚያስመልጥ፣ የልጅ ልጆቻችንን የሚያስመልጥ። አሜን። ሃሌሉያ፣ ሃሌሉያ። ይሁዳ 17፣ 1:17 እንዲህ ይላል። ሀሳቤን በዚህ ላይ እደመድማለሁ። እናንተ ግን ወዳጆች ሆይ፣ በጌታችን በኢየሱስ ክርስቶስ ሐዋርያት ቀድሞ የተነገረውን ቃል አስቡ። እነሱ በመጨረሻው ዘመን በኃጢአተኝነት እንደ ገዛ ምኞታቸው እየሄዱ ዘባቾች ይሆናሉ ብለዋችኋል። እንደ ገዛ ምኞታችን የምንሄደው ኑሮ አይደለም ክርስትና። ክርስትና እንደ እግዚአብሔር ቃል። ግን አሁን በየቤተ ክርስቲያኑ በየስፍራው ምንድን ነው የምናየው? እንደ ገዛ ምኞት፣ እንደ ገዛ ምኞት። የሆነ ብሮሸር አለ፣ የሆፒቴኪው የተመሳሳይ ጾታ ጋብቻ በቤተ ክርስቲያን ውስጥ እንደፈለጉ እንዲገቡ እንዲወጡ፣ ማንም ሰው እንዳይገፋቸው፣ ሪስፔክት እንዲያደርጋቸው የሚል የክርስትና ብሮሸር ከቤተ ክርስቲያን ነው እኮ ይሄ የሚለቀቀው፣ ከቤተ ክርስቲያን ነው። ይሄ እንደ ገዛ ፍላጎት፣ እንደ ገዛ ምኞት የእግዚአብሔርን ነገር ለራስ ምን ማድረግ ነው? መሸቃቀጥ። እና ምንድን ማድረግ ነው ይሄ ይለዋል እግዚአብሔር ቃል? መዘበት ነው። በእግዚአብሔር ላይ መዘበት ነው። እግዚአብሔር ቃሉን አያጥፍም። ቃሉን አያጥፍም። ኃጢአተኛውን ይወዳል እንጂ ኃጢአትን አይወድም፣ አያቅፍምም። ያችን ሴት ምንድን ነው ያላት? ሁሉም ሊወግሯት፣ ደግመሽ ኃጢአት አትስሪ፣ ልጄ ሆይ በሰላም ሂጂ። ማንም ኃጢአተኛ ወደ እግዚአብሔር ቤት እንዲመጣ ደጆቹ ተከፍተዋል። የምሕረት ደጆቹ ተከፍተዋል። ነገር ግን ከገባን በኋላ ግን አዲስ ሰው ነን። አሮጌው ሰዋችን ከኛ ላይ ተወስዷል፣ ተወግዷል። በአዲስ ህይወት በአዲስ አካሄድ እንድንመላለስ ተጠርተናል። ያ ሰው እንደዛ አይነት ችግር ያለበት ሰው ዳግም ተወልዶ ምንድን ነው? አዲስ ነው። የሚገርማችሁ ነገር እኔና እናንተ አባብለን እሽሩሩ ብለን ይሁን ብለን ይዘነው ብንሄድ እንኳን በላይ በሰማይ ስሙ ላይኖር ይችላል። እግዚአብሔር ላይቀበለው ይችላል። ምን ዋጋ አለው? የእግዚአብሔርን ቤት ማርከስ ነው የሚሆነው። ነፃ የሚያወጣ ወንጌል ግን አለ። አሜን። እነዚህ ምንድን ናቸው ይላል? እነዚህ የሚለያዩ ስጋውያን የሆኑ መንፈስ የሌላቸው ሰዎች ናቸው ይላቸዋል። መንፈስ የለባቸውም። ታውቃላችሁ፣ ይህንን ሀሳብ የሚያመጡ ሰዎች ከእግዚአብሔር መንፈስማ ቢካፈሉ ከእግዚአብሔር የሆነውን ነገር ያውቁ ነበረ። ስላልተካፈሉ መንፈስ የለባቸውም። መንፈስ የለባቸውም። እናንተ ግን ወዳጆች ሆይ፣ ወዳጆች ሆይ ይለናል፣ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ። እኔና እናንተ እዚህ ዋና የምንገኘው ራሳችንን ነው የምናንጸው። ራሱ የታነጸ ሰው ልጆቹን ያንጻል። ራሱ የታነጸ ሰው ሚስቱን ያንጻል። ራሷ የታነጸች ባሏን ታንጻለች። ከዛ ወንድም እህቶቿን፣ ቤተሰቦቿን፣ ዘሮቿን። እኛ የምንታነጽ ነን። አሜን። ህንፃ ነን፣ የምንሰራ ነን። እግዚአብሔር እዚህ ጋር ሲናገር ስለ ከሌና ስለ ከሌ አይደለም የሚያወራው። በመጀመሪያ የሚያወራው ስለ እኔ ነው፣ ስለ እኔ ነው። አሜን። እናንተ ግን ወዳጆች ሆይ ከሁሉ ይልቅ በተቀደሰ ሃይማኖታችሁ ራሳችሁን ለማነጽ እየተጋችሁ በመንፈስ ቅዱስ እየጸለያችሁ ወደ ዘላለም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ፣ ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ። አንደኛው ሕይወታችንን የምንጠብቅበት በእግዚአብሔር ፍቅር፣ በእግዚአብሔር ፍቅር።
እንደተወደዳችሁ፣ ተወዳጆች ሆይ ብሎ ነው የሚችለው። ተወዳችኋል። እንደተወደዳችሁ አውቃችሁ፣ የእግዚአብሔር ፍቅር በእናንተ ላይ እንዳለ፣ ሌላ ዓላማ እንደሌለው አውቃችሁ፣ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ። እግዚአብሔርን የምታመልኩ ሁኑ። እግዚአብሔርን የምታገለግሉ ሁኑ። በእግዚአብሔር ፍቅር ውስጣችሁን ጠብቁ። በእግዚአብሔር ፍቅር ራሳችሁን ጠብቁ። የእግዚአብሔር ፍቅር ሕይወታችንን ይጠብቀዋል። አሜን። አንዳንዶች ተከራካሪዎችን ውቀሱ፣ አንዳንዶችን ደግሞ ከእሳት ነጥቃችሁ አድኑ። ገብቷችኋል? አንዳንድ የእግዚአብሔርን ነገር የሚከራከሩትን ሰዎች እነሱን ውቀሱ። ልክ አይደለህም፣ ልክ አይደለሽም በሉ። አንዳንዶቹንስ፣ አንዳንዶቹን ደግሞ ከእሳት ነጥቃችሁ አድኑ። ገብቷችኋል? ከእሳት ነጥቆ ለማዳን ሰው እሳት ውስጥ ከገባ እጁ ትንሽ አይለበለብም? አይቃጠልም? እንደዛ አይነት እንኳ ችግር ውስጥ ያለ ሰው ቢሆን፣ ያለ ልጅ ቢኖር፣ እሱን ከእሳት ማውጣት ትችላላችሁ። አድኑ። የማዳን ኃይል አለ እኔ እናንተ ውስጥ። አሜን። አንዳንዶቹ በስጋ የረከሰውን ልብስ እንኳን እየጠላችሁ በፍርሃት ማሩ፣ ምሕረት አድርጉ። አሜን። ሳትሰናከሉ እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነና አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን። አሜን አሜን። ሃሌሉያ። እንቆማለን፣ እንቆማለን። እስቲ አሁን የሰማነውን ደግሞ እንሰብስብ፣ የሰማነውን እንሰብስብ። ጥሪያችን የአብርሃም ጥሪ ነው። በእምነት እኛ የአብርሃም ልጆች ነን። የአብርሃም በረከት በክርስቶስ ኢየሱስ ወደኛ ደርሷል። እግዚአብሔር በእኔና በእናንተ ላይ ረጅም ዓላማ ነው ያለው። ምሕረቱ እስከ ሺህ ትውልድ ድረስ ነው። ለእኔና ለእናንተ ብቻ አይደለም፣ ለልጆቻችን፣ ለልጆቻችን ሁሉ። እንዲህ ያለ ትልቅ ድፍረት ያለን ደግሞ እኛ በክርስቶስ ነው፣ በሌላ አይደለም። በክርስቶስ ኢየሱስ የጠራን ጌታ፣ የመረጠን ጌታ፣ የወደደን ጌታ፣ በደሙ ከኃጢአታችን አጥቦ አንጽቶ ለመንግስቱ ብቃትን የሰጠን ጌታ ከዚህ በላይ አለው። ከዚህ በላይ በእኛ ሊሰራ ይፈልጋል። እንድንጋደል ይፈልጋል። አንዴ ለተሰጠን ሃይማኖት እንድንቆም እግዚአብሔር ይፈልጋል። እግዚአብሔርን በፍጹም ልባችን፣ በፍጹም ሀሳባችን፣ በፍጹም ነፍሳችን እየወደድን ደግሞም እየታዘዝን። ይኸው መውደድና መታዘዝ የሚያስወርስ ነው። እግዚአብሔርን መውደድ ከሁሉ ነገር በላይ፣ ከምንም ነገር በላይ እግዚአብሔርን መውደድ፣ ለእግዚአብሔር ለሰማነው እውነት መገዛት፣ መታዘዝ፣ ስለ ሌሎች መጋደል፣ ለሃይማኖታችን መጋደል፣ ለተጠራንበት እውነት መጋደል ያስፈልገናል። ማስመለጥ ያስፈልገናል። ባሪያ ሊያደርጋቸው ካለ፣ ልጆቻችንን ሊያሰናክል ካለ፣ ልጆቻችንን ሊያጠምድ ከተዘጋጀ፣ እቺ ሴት ተዘጋጅቶ ነበረ። ባለ ዕዳ ባሪያ ሊያደርግ ነው፣ ባሪያ ሊያደርግ ነው። ባሪያ ሊያደርግ ያለ ነገር፣ የዚህ ዓለም ሲስተም፣ የዚህ ዓለም ገዢ አሰራር፣ የዚህ ዓለም ዲያብሎስ በተለያየ መንገድ ባሪያ ሊያደርግ፣ እኛን ሊያሳንስ፣ ስፍራችንን ሊያስለቅቅ፣ ቦታችንን ሊያስለቅቅ የሚሰራው ይወጋ በኢየሱስ ስም። በኢየሱስ ስም እንወጋዋለን። እንጸልያለን። አሁን እንጸልያለን፣ እንጸልያለን። ሃሌሉያ። ሬስ ካንቴላ ራዳባጋንዴ ሌሬኔኔማስ። እግዚአብሔር ኃያል ነው። እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። በሰልፍ ኃያል፣ በሰልፍ ኃያል እግዚአብሔር ዛሬ ይዋጋልሻል። አንቺ ዛሬ ለእኔ ይዋጋል። ዛሬ ለቤተሰብ ይዋጋል። እግዚአብሔር ይዋጋል፣ ይናጠቃል። ሃሌሉያ፣ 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 ሃሌሉያ። ያድናል፣ ያድናል ኢየሱስ። ኢየሱስ ዛሬም ያድናል። ኢየሱስ ትናንትም ዛሬም ለዘላለምም ያው ነው። እንጸልያለን፣ እንጸልያለን። አሁን ከቄስ ወንዴ ጋርና እንደገና ከወርቁ ጋር እንጸልያለን። ይሄ ህዝብ እንዲያመልጥ እንጸልያለን።
ሃሌሉያ፣ ሃሌሉያ። እስቲ ሁላችንም እንጸልያለን። ክብር ለእግዚአብሔር ይሁን። አሜን። እንጸልያለን። ድምፃችንን ከፍ አድርገን ለሰራዊት። ሃሌሉያ፣ አሜን። በዚህ በመጣው ቃል ላይ ሃሌሉያ ጉልበት ኃይል እፈልጋለሁ የሚል ሰው ወደዚህ መጥቶ እንጸልይለታለን። ሸክም አለብኝ የሚል ሰው፣ እግዚአብሔር እንዲረዳኝ እፈልጋለሁ፣ ቃሉ ወደ እኔ መጥቷል፣ ወደ ቤቴ መጥቷል፣ ወደ ልጆቼ መጥቷል፣ እግዚአብሔር እንደተናገረው እንዲያደርግልኝ እፈልጋለሁ የሚል ወደፊት ይምጣ፣ እንጸልያለን። የቃሉ ባለቤት ዛሬም ታማኝ ነው። ሃሌሉያ። ወደዚህ ኑና ተንበርከኩ፣ እንጸልይላቸዋለን። ክብር ለኢየሱስ ይሁን። አይለፋችሁ። ይሄ የጸጋ ቀን የጸጋ ሰዓት ነው። ሃሌሉያ። በሽታ ቢሆን ይነሳል። እንቆቅልሽ ቢሆን ይነሳል። አሜን ትላላችሁ ወይ? ክብር ለእግዚአብሔር ይሁን። አሜን። የእግዚአብሔር ቃል ፈውስ ነው ወገኖቼ። ቃሉ መጥቷል ወደኛ። አሜን ነው። ይሄ ቃል እንዲደግፈኝ እፈልጋለሁ የምትሉት፣ የዚህ ቃል ተመጋቢ መሆን እፈልጋለሁ፣ ይሄ ቃል በቤቴ፣ በኑሮዬ፣ በትዳሬ፣ በልጆቼ እንዲሰራ እፈልጋለሁ የምትሉ እድል ልስጣችሁ። ሃሌሉያ፣ ሃሌሉያ። እንጸልያለን። ሽማግሌዎች ወደዚህ ይመጣሉ። እንጸልያለን። ክብር ለእግዚአብሔር ይሁን። በእህታችን አንደበት እግዚአብሔር ሲናገር ሰምታችኋል። ይህንን ቃል አነብና በዚህ ላይ እንጸልያለን። አብርሃም ለእግዚአብሔር እንደዛ አለው፣ ዘርህ እንዲህ ይሆናል አለው። አሜን። ጉባኤው አሜን ይላል። ዘርሽ እንደዚህ ይሆናል። ዘርህ እንደዚህ ይሆናል። የኔና የእናንተ ዘር አይበላም በጠላት። ኧረ አሜን ትላላችሁ። ልጆቻችን አይበሉም። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል ምን አለው? ዘርህ እንደዚህ ይሆናል። እግዚአብሔርን የሚጠራ ይሆናል። ከዋክብትን የሚያይ ይሆናል። እንደ አሸዋ የሚበዛ ይሆናል። አሜን ነው ወይ? ራማክራቫሳ ፕራዲያስ። ታምነው በእግዚአብሔር ፊት እነዚህ ወገኖቼ ተንበርክከዋል። የዚህ ቃል 100 እጥፍ እንዲያገኛቸው እንጸልያለን። የተሰበከው ቃል ሃሌሉያ በነፍሳቸው፣ በስጋቸው፣ በልባቸው ላይ እያንዳንዳችን እንጸልያለን። እጆቻችንን ዘርግተን አሁን የጸሎት ጊዜ ነው። ሃሌሉያ። ማክራቫዲያናማስ ባርኳቸው። ሃሌሉያ። የቃሉ እሳት ይውደቅባቸው። የሚገዳደራቸው ነገር ሁሉ ይውደቅ። ሬካላባዲያ እግዚአብሔር ብርሃናቸው ሆኖ ይውጣ። ይሄ ቃል በሕይወታቸው ላይ ያፍራ። አሜን ብለው የተቀበሉት ቃል ሃሌሉያ፣ አምነዋለሁ ብለው የመጡት ቃል ሃሌሉያ፣ ፈውስ ቢሆን ይሰጣቸዋል። ኃይል ቢሆን ይሰጣቸዋል። ክብር ቢሆን ይሰጣቸዋል። ሃሌሉያ፣ መጋጠም መከናወን ቢሆን ይሰጣቸዋል። ሃሌሉያ። አቤት ምሕረት የበዛለት እንደኔ ያለው፣ እንደኔ ያለው፣ አቤት ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ ላመስግነው እንጂ ስላደረገል ሌላ ምን ቃል አለ? ሌላ ምን ቃል አለ? ላመስግነው እንጂ ስላደረገል ሌላ ምን ቃል አለ? ሌላ ምን ቃል አለ? እኔ በልቤ ሁሌ የምመኝ አንተን ስምህን ዓይኔ በርቶልኝ የውስጥ ሐሳቤ ብርሃን አይቼ ልኖር ልኖር። የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ የእግዚአብሔር ክብር፣ ሃሌሉያ፣ ያስደንቃችሁ፣ ያስደንቃችሁ። እናንተ በፊቱ የወደቃችሁ፣ ታምናችሁ ቃሉን የመጣችሁ፣ የሰራዊት ጌታ እግዚአብሔር እንደ ስሙ ያገኛችሁ። ዘራችሁ እንዲህ ይሆናል ተብሎ እንደተጻፈ፣ ክሬንዳ ላቦዲያስ፣ የእግዚአብሔር ጣት ታገኛችሁ። የእግዚአብሔር ጣት ታገኛችሁ። ከመቅደሱ ሆኜ እናገራለሁ። ከማደሪያ ሆኜ እናገራለሁ። የእግዚአብሔር ጣት ታገኛችሁ። ታሪካችሁ ይለወጥ። ሕይወታችሁ በደስታ ይሞላ። ዘላለማዊነቱ ያገልግላችሁ። ዛሬ በዚህ ምሽት ያገኛችሁ። ዛሬ፣ ዛሬ፣ ዛሬ እግዚአብሔር እነሆ አዲስን ነገር ያደርግ። እናገራለሁ፣ አዲስን ነገር ያድርግ። የሰራዊት ጌታ እግዚአብሔር የልመናሽን ድምፅ ይስማ። የልመናሽን ድምፅ ይስማ። የልመናሽን ድምፅ ይስማ። የልመናህን ድምፅ ይስማ። እኔ አንድ ማምነው እምነት አለ። ኤሊ አይኑ ፈዞ ሐናን እንዲህ አላት። ልብ ብላችሁ ስሙኝ። ማኅፀኗን የፈታው እግዚአብሔር በሐና፣ የሐና ማኅፀን የተፈታው በኤሊ አፍ ነው። እንዲህ አላት፣ ሂጂ ልመናሽን ይስጥሽ አላት። አሜን አሜን ትላላችሁ። እኔም በዚህ በክህነት ቅባት ዛሬ በእናንተ ላይ እናገራለሁ። እግዚአብሔር ልመናሽን ይስማሽ። እግዚአብሔር ልመናሽን ይስማሽ። እግዚአብሔር ልመናሽን ይስማሽ። ሂጂ። እግዚአብሔር ልመናሽን ይስማሽ። ሂጂ። እግዚአብሔር ልመናሽን ይስማሽ። ሂጂ። እግዚአብሔር ልመናሽን ይስማሽ። ሂጂ። ከዛን ቀን ጀምሮ ይላል፣ ሃሌሉያ፣ ሐዘንተኛ መስላ አልታየችም ይላል። ታሪክ ተለወጠ። ዛሬ ታሪክ ይለወጣል። የወገኖቼ ታሪክ ይለወጣል። በጭብጨባ በእልልታ ታሪክ ይለወጣል። እኔ አምናለሁ፣ እግዚአብሔር ታሪክ ይለውጣል። የሚወራ ነገር ይጨምራል። ማክራዲያናማስ። ሃሌሉያ። እግዚአብሔር በዛ አለ የሚል ብቻ አሜን ይበል። እግዚአብሔር በዛ አለ። እግዚአብሔር በዛ አለ። ሃሌሉያ።
እናመሰግንሃለን እግዚአብሔር አምላካችንና አባታችን ሆይ፣ ስለመጣልን ስለዚህ ድንቅ ቃል፣ ስለመጣልን ስለዚህ ታላቅ ቃል እግዚአብሔር አምላክ ሆይ ለአንተ ክብር እንሰጣለን። ቃልህ ሁልጊዜ አዲስ ነው እግዚአብሔር ሆይ፣ በሰዎች ቢነገር፣ በአንዱ ቢነገር፣ በሌላ ቢነገር ሁሌ አዲስ ነውና ቃልህ እናመሰግናለን። አዲስ ስለሆነው ቃልህ እጅግ አድርገን እናመሰግንሃለን። እግዚአብሔር አምላክ ሆይ እያንዳንዳችን ወደ እልፍኛችን እንገባለን፣ መዝጊያችን እንዘጋለን፣ ጸንተን እንጸልያለን፣ እንናጠቃለን ትውልድን ሁሉ እግዚአብሔር አምላክ ሆይ ያታከተ ነገር በጌታ በኢየሱስ ክርስቶስ ስም ከኛ ይወገድ። ያታከተ ነገር በጌታ በኢየሱስ ክርስቶስ ስም ከኛ ይወገድ። አላስኬድ ያለ እንቅፋት የሆነ ነገር በኢየሱስ ክርስቶስ ስም ከህይወታችን ይወገድ። እንቅፋት የሆነ ነገር እግዚአብሔር ሆይ አንተ አዲስ ነገር ታደርጋለህ። ዛሬ አዲስን ነገር እንደምታደርግ ነግረህናልና እናመሰግንሃለን። ጌታ ሆይ አዲሱን የሰጠህንን ነገር የምናስቀምጥበት አዲስ አቁማዳዎች ታደርገን ዘንድ እንጸልያለን። ጌታ ሆይ አዲስ አቁማዳውን ጌታ ሆይ አዲሱን ዘይት በአዲሱ አቁማዳ ውስጥ የምንከት ትረዳን ዘንድ እንለምንሃለን። ጌታ ሆይ በእባቡና በጊንጡ ላይ እንጫማለን፣ እንረግጠዋለን። እንደ ሰዎች አናስተናግደውም፣ የሚመጣውን አናስተናግደውም፣ ጠላትን አናስተናግደውም። በእግራችን ስር እንረግጠዋለን። በኢየሱስ ክርስቶስ ስም የተረገጠ ይሁን። በጌታ በኢየሱስ ክርስቶስ ስም የተረገጠ ይሁን። የሚያታክት መንፈስ፣ በየቤቱ ያለ የሚያታክት መንፈስ በኢየሱስ ስም የተረገጠ ይሁን። በጌታ በኢየሱስ ክርስቶስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። አንተ አታካች መንፈስ እንይዝሃለን በኢየሱስ ስም። አዎ ዛሬ የእግዚአብሔር ቃል መጥቶልናል፣ ደርሶልናል፣ አውቀንሃል። በኢየሱስ ስም የተመታ ሁን። ጌታ ሆይ ባዶ ማድጋችንን ሙላ። ጌታ ሆይ ባዶነታችንን ትሞላ ዘንድ እንለምንሃለን። በትውልድ ላይ፣ በልጆች ላይ፣ በልጆቻችን ላይ እግዚአብሔር አምላክ ሆይ ኦ ጌታ ሆይ መልካሙን ዘይትን እንጠራለን። ጌታ ሆይ ልጆቻችንን እናስመልጣለን። ጌታ ሆይ ይህ ትውልድ ጌታ ሆይ ያመለጠ ይሆናል። አምልጠን እናስመልጣለን። ጌታ ሆይ የዚችን ቤተክርስቲያን፣ በዚች ቤተክርስቲያን ያደጉትን ልጆች በሙሉ ዛሬ እንናጠቃለን። ጌታ ሆይ ተናጥቀን እናወጣለን። እግዚአብሔር አምላክ ሆይ ስትሰማን አይተናል። ጌታ ሆይ ትናንት ያደረግከው ለዛሬ እምነት ሆኖልናል። ጌታ ሆይ ብዙ ጸልየን እግዚአብሔር ሆይ ብዙ ተናጥቀ ብዙዎችን አድነህልናል። ጌታ ሆይ ዛሬም ጌታ ሆይ ወደ ሞት የሚነዱትን በተለያየ ቦታ ያለውን ያላየናቸውን ነገር ግን አንተ ግን የምታያቸውን እያንዳንዳቸውን ትከለክል ዘንድ እንለምንሃለን። ጌታ ሆይ ከልካይ የሆነው የአንተ መንፈስ ጌታ ሆይ ከሚሄዱበት አዘቅት እያንዳንዳቸውን ይከለክል ዘንድ እንጸልያለን። ጌታ ሆይ፣ ጌታ ሆይ ለሰው መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነውና ጌታ ሆይ ብዙዎችን ታስመልስ ዘንድ እንለምንሃለን። ጌታ ሆይ፣ ጌታ ሆይ ተባረክ።
ይችን ቤተ ክርስቲያን እያገዝክ ስላለ እናመሰግንሃለን ጌታ ሆይ። ኦ ጌታ ሆይ፣ በተራራ ላይ ታስኬዳት ዘንድ እንለምንሃለን ጌታ ሆይ። ለዚህ ከተማ ጌታ ሆይ ለብርሃን ታደርጋት ዘንድ እንለምንሃለን። ብርሃን ጨው ታደርጋት ዘንድ እንለምንሃለን። ላለንባቸው ለሲዶኖች እግዚአብሔር አምላክ ሆይ ለበረከት ታደርገን ዘንድ እንለምንሃለን። የክፉ ኃይል ተጠራርጎ ይውጣ ጌታ ሆይ። እኛን የሚያስለቅቅ ሳይሆን ጌታ ሆይ ለቆ የሚወጣ ይሁን። በዚህ ሰዓት በእምነት እንናገርበታለን። የእኛን የሚያስለቅቅ ሳይሆን ይህን ስፍራ እሱ ለቆ የሚሄድ ይሁን። ይህ ክፉ ለቆ ይሂድ። ክፉ ለቆ ይሂድ። ክፉ ለቆ ይሂድ። ክፉ ለቆ ይሂድ። ክፉን ሸሽተን የምንሄድ ሳንሆን ክፉን የምናስለቅቅ አድርገን ጌታ ሆይ። ክፉ በጌታ በኢየሱስ ተጠራርጎ ይውጣ። ጌታ ሆይ ተባረክ። ስለነበረን ጊዜ ጌታ ሆይ እህታችንን ባርክ፣ ቤተሰቧን ባርክ። ስለመጣልን ስለዚህ ህይወት ቃል እናመሰግንሃለን። ጌታ ሆይ እያገዝከን ስላለህ ጌታ ሆይ ተባረክ። ስለመጣልን ዝማሬ እናመሰግንሃለን። ስለ አምልኮ እናመሰግንሃለን ጌታ ሆይ። ልጆቻችንን ስለሚያስተምሩ ጌታ ሆይ፣ በተለያየ ሁኔታ ስለሚተጉት ስለዚህ ቤተክርስቲያን፣ ስለ እያንዳንዱ አገልጋዮች ጌታ ሆይ አንተን እናመሰግንሃለን። ጌታ ሆይ ክበር፣ አንተ ብቻ ከብረህ ታይ ጌታ፣ ከፍ በል ጌታ ሆይ። እግዚኣብሔር ኣምላክ ሆይ፣ ጸጥ ያለች ነፍስ ብትሆን እግዚኣብሔር ኣምላክ ሆይ ለአብርሃም እንደተናገርክ ጌታ ሆይ እኔ ጋሻሽ ነኝ በላት ጌታ ሆይ። አብርሃም ሆይ እኔ ጋሻህ ነኝ እንዳልክ ጸጥ ያለች ነፍስ ብትሆን እኔ ጋሻሽ ነኝ በላት ጌታ ሆይ። እኔ ጋሻሽ ነኝ ብለህ አስነሳት ጌታ ሆይ። ጌታ ሆይ ምሕረትን ፈልገው በዚህ ስለተሰበሰቡት፣ በዚህ ስለተንበረከኩት ወገኖች እጸልያለሁ ጌታ ሆይ። ባርካቸው፣ ጥያቄያቸውን፣ ጸሎታቸውን፣ ምልጃቸውን ትሰማ ዘንድ እጸልያለሁ ጌታ ሆይ። ጌታ ሆይ አንተን ሽተዋልና ጌታ ሆይ በመሻታቸው ላይ ትገኝላቸው ዘንድ እንጸልያለን በጌታ በኢየሱስ ክርስቶስ ስም፣ አሜን።
ጌታ ይባረክ። ሁላችንም እንቆማለን። ዛሬ የተለየ ጊዜ ነው። ሃሌሉያ። አትሂዱ፣ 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 አትሂዱ። ሽማግሌዎችም አትሂዱ። ሃሌሉያ። እዚህ የጸለያችሁላቸውን ዘርሽ እንዲህ ይሆናል በላት። ዘርህ እንዲህ ይሆናል ተብሎ ነው የተጻፈው በሏቸው፣ ንገሯቸው። ዘርሽ እንዲህ ይሆናል፣ ዘርህ እንደዚህ ይሆናል። የጌታ ቃል ነው። አሜን። ሃሌሉያ። አሜን ትላላችሁ። ዘርሽ እንደዚህ ይሆናል። እሺ፣ ሽማግሌዎችን ወደዚህ። ሃሌሉያ። ነይ ሰብሊ ወደዚህ፣ ወዴት ትሄጃለሽ እንዴ? ሃሌሉያ። ይሄን የትንቢት ቃል መቀበል እፈልጋለሁ የሚል ዘርህ እንዲህ ይሆናል የምትሉ ወደ ሽማግሌዎች እየመጣችሁ ይሄን ቃል ብቻ ይነግሯቸዋል ላያችሁ ላይ። ሃሌሉያ። ይኸው መንፈሳዊ ነገር ሞኝነት ነው። አሜን። ሞኝነት ነው። በገርነት ነው የምናደርገው። የጌታ ቃል መጥቷል። እናንተም የምትሏቸው አጭር ቃል ነው። መጸለይ ያለም ዘርሽ እንዲህ ይሆናል። በቃ ዘሮቻቸውን ባርኩ። ሃሌሉያ። ዛሬ የመበራረኪያ ቀን ነው። ሃሌሉያ። ዘርሽ እንዲህ ይሆናል። የሽማግሌዎች ስልጣን አለ በመጽሐፍ ቅዱስ ወገኖች። ሃሌሉያ። ለልጅ ልጆቻችሁ እንዲህ ይሆናል። ለዘርሽ እንዲህ ይሆናል። እንደ ተጻፈው ይሆናል። እንደ ቃሉ ይሆናል። እንደ ሰማሽው ቃል ይሆናል። ኧረ አሜን። ሃሌሉያ። ይሆናል። እንደ ተጸለየልሽ ይሆናል። አሜን ትላላችሁ? አዎ። ዘርህ እንዲህ ይሆናል። አሜን። ቶሎ በይ። አይ፣ የሩጫ ሰዓት ነው እኮ። ሃሌሉያ። ዘርሽ እንዲህ ይሆናል። ክብር ለእግዚአብሔር ይሁን። አሜን በሉ ባካችሁ። ሃሌሉያ። ይሄ በረከት አያምልጣችሁ ወገኖች። መንፈሳዊ ነገር ሞኝነት እንዳይመስላችሁ፣ የመነዳት ጉዳይ ነው። ሃሌሉያ። ጌታ ይባረክ። እርስ በርሳችሁ ተባባሉ እናንተም። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ወንድም ተስፋዬ ዘርህ እንዲህ ይባላል። አሜን ነው። ቄስ ብሩክ ዘርህ እንዲህ ይሆናል። ሃሌሉያ። አረ አሜን። ሃሌሉያ። ክብር ስጡት እስቲ ለእግዚአብሔር። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እኔንም በሉኛ ነውና እንዴት ነው? አረ እኔም በሉኝ እንዴ። እኔም ነፍስ ነኝ እኮ። ሃሌሉያ። ጌታ ይባረክ። ዛሬ እውነቴን እነግራችኋለሁ፣ አምልጠናል። እግዚአብሔር በታላቅ በረከት ጎብኝቶናል። በእውነት እነግራችኋለሁ፣ የሚቀጥለው ሳምንት ምስክርነት አለ። የተለየ ምስክርነት አለ። ሰይጣን ጉድ ሆኗል። አሜን ነው። አዎ። እግዚአብሔር በቤትሽ ደስ ያሰኝሻል። እውነቴን ነው የምነግራችሁ። ወደ እልፍኝህ ግባ ትል ነበር እህታችን። ይኸው እልፍኛችን ውስጥ ብርሃን ይሆናል። ብርሃን ማስመለጥ ይሆናል። ዘይት ይሆናል። ሃሌሉያ። ይዘን የምንወጣው ነገር አለ። ከቤታችን መልስ ይዘን እንወጣለን። ደስታ ይዘን እንወጣለን። ኧረ አሜን በሉኝ ባካችሁ። ሃሌሉያ።
ክብር ለእግዚአብሔር ይሁን። አንዳንድ ጊዜ እንደዚሁ ነው። በቃ አንዳንድ ጊዜ እንደዚሁ ነው። ክብር ለኢየሱስ ይሁን። ሻሙ ላይ እንደርሳለን። በተለየ በረከት ደግሞ መስፍንን ልባርከው ፈልጌያለሁ። መስፍን የት አለ? አለ? የለም? ሄደ? አለ? ና፣ ና ወደዚህ። ሃሌሉያ። አዎ፣ በጣም ነው ልባርከው የፈለግኩት። ለምንድን ነው? አይታችሁታል። በጣም ስትሬስ ሆኖ ነበር የሚያገለግለው፣ ብቻውን ነው። አንዳንድ ጊዜ ወገኖች ተራችሁም ባይሆን በበጎ ፈቃደኝነት አገልግሉ። አሜን። የምናገለግለው ጌታን ነው። ክብር ለኢየሱስ። ይሄ ልጅ ምኑ ጋር ይሁን? ይሄን ይሰቅላል፣ እዛ ሳውንድ ሲስተም ይሄዳል፣ ምን ይላልና በቃ ውስጤ ባርከው አለኝ። ሃሌሉያ። አይዞ፣ የሰራዊት ጌታ እግዚአብሔር ይባርክ፣ ጉልበት ይጨምርልህ፣ ጤና ይጨምርልህ፣ በነገር ሁሉ ይጠንቀቅልህ፣ ይክበብህ። ሁልጊዜ አምላክህ እግዚአብሔር በፊትህ ይምራህ፣ ከክፉ ነገር ይጠብቅህ፣ ልመናህን ይመልስልህ፣ ያዳምጥልህ። የሰራዊት ጌታ እግዚኣብሔር በሞገስ ያጥግብህ፣ በመከናወን ያጥግብህ። አንተ በቤቱ ሮጠሃልና እሱ ይሩጥልህ። በኢየሱስ ክርስቶስ ስም ባረኩት። አሜን። ተባረክ። ሃሌሉያ። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ዘርህ እንዲህ ይሆናል። አረ ጎናችሁ ያለውን በሉት፣ ግድ የላችሁ፣ ግድ የለሽም፣ ግድ የለህም በለው። አንቺ በይ ጎንሽ ያለውን በደንብ ንገሪው ለፍቅሬ፣ ዘርህ እንዲህ ይሆናል። እኔ እንዴት እንደገባብኝ እንዴት ልንገራችሁ። ዘርህ እንዲህ ይሆናል። በቃ ይሆናል ካለ ይሆናል። ይሄው እዚህ ላይ ነው እኮ ያለው። በቃ ክብር ለእግዚአብሔር ይሁን። ሃሌሉያ። ለአምላክ ምስጋና። ለአምላክ ስብሐት ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ልባችሁን ወደ እግዚአብሔር አንሱ፣ በረከቱንም ተቀበሉ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ጸጋውንም ይስጣችሁ። እግዚአብሔር ፊቱን ይመልስላችሁ፣ ሰላሙንም ዕለት ዕለት ያብዛላችሁ። በአብ በወልድ በመንፈስ ቅዱስ ስም አሐዱ አምላክ አሜን። አሜን፣ አሜን፣ አሜን። ጌታ አምላክ ይባርካችሁ። ወደ ሻይ እንሄዳለን። ያገለግላችሁ።